ምን እንታዘዝ? ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
Okay።
ግን ያው በመጽሐፍ ቅዱስ ነው ማምነው።
Okay፣ መጽሐፍ ቅዱስ እያነበብሽ ነው?
Yes፣ በደንብ።
ምን ገባሽ እስቲ ስለ ኢየሱስ ስታነቢ? ይሄን ነገር እንዲህ አላውቀውም ነበር፣ አሁን መረዳት ጀመርኩ የምትይው ነገር አግኝተሻል?
በደንብ በደንብ አመሰግናለሁኝ። ያው ቆየሁኝ፣ አንድ 7 ዓመት አልፎኛል። እኔ እግዚአብሔር ይመስገን ጥያቄዎች ነበሩኝ እና ብዙ ጥያቄዎችን አባቶችን ጠይቅ ነበረ። መጽሐፍ ቅዱስ ማንበብ እንደጀመርኩኝ ምን አጋጠመኝ? የማቴዎስ ወንጌል ነበረ የጀመርኩት። አጋጣሚ ሰዎች ናቸው። ረጅም ዓመት Bible ማንበብ እፈልጋለሁኝ በህይወቴ፣ ሰንበት ተማሪም በነበርኩ ሰዓት ማለት ነው። እና ግን ኦሪት ዘፍጥረት እከፍታለሁኝ፣ የሆነ wrong ነገር አያለሁ፣ ተመልሼ ዘጋዋለሁ Bible ኡን። ምንድን ነው ለምሳሌ የኦሪት ዘፍጥረት ላይ ከልጆቹ አባት ወለደ የሚል አያለሁ። እህቶቹ ተራ በተራ አባታቸውን አስክረው ከአባታቸው ልጆች፣ የሎጥ ልጆች ማለት ነው። እሱም ባነበብኩ ሰዓት በጣም አፍራለሁ፣ ዘጋዋለሁ። ማለት እንዴት ነውር ነገር መጽሐፍ ቅዱስ ላይ ይጻፋል ብዬ ማለት ነው። ልጅ በወለድኩ ሰዓት አንድ ሰው በሆነ አጋጣሚ በስራ ወደ ህይወት የመጣ፣ በስራ ነው የተገናኘ ነው እና ትጾማለህ፣ ምግብ ለመብላት ፈልገን ትጾማለህ ስለው ጾም ምንድን ነው አለኝ። በቃ sense የማደርገው ጾምን normal ነው። በቃ እኔ እንዳደግኩት ነው። ጾም ጾም እንጾማለን፣ ጾም ነው ከተባለ እንጾማለን፣ እንደዛ ነው። ጾም ለምንድን ነው የሚጾመው ብዬም አልጠይቅም። ነውር ነው መጠየቅም ሲጀመር፣ አድርጎ የተባለ ነው የምናደርገው ስናድግ የነበር ነው እና በቃ ጾም ነው። እኔ አሁን አራስ ስለሆንኩ ነው የማልጾመው፣ just አንተ የማትጾም ከሆነ ብዬ ልጠይቅ ብዬ ነው ምናምን አልኩት። ምግብ በላን፣ ግን አንብቢ አለኝ መጽሐፍ ቅዱስ፣ ኤፌሶን መጽሐፍ ምዕራፍ 14ን አንብቢ አለኝ። እኔ መጽሐፍ ቅዱስ አላነብም፣ እንደዚህ እንደዚህ ይከብደኛል አልኩት። ለምንድን ነው መጽሐፍ ቅዱስ እንዴት ከበደሽ ሲለኝ ኦሪት ዘፍጥረት ከፍታለሁ፣ እንዲያጋጥመኛል፣ እዘጋለሁኝ፣ እንዲህ እንዲህ እንዲህና ምናምን አልኩት። ከዛ ሃይማኖት አለኝ። አቤት አልኩት። አሁን ልጅሽ አራስ ነው አይደል አለኝ። አዎ አልኩት። ለልጅሽ ጡት ነው የምታጠቢው ወይስ ስጋ ነው የምታበይው አለኝ። እንዴ ህፃን ልጅ እንዴት ስጋ ይበላል? ያው ጡት ወይ ጡጦ ነው የሚጠባው እንጂ አልኩት። ልክ አንቺም ለመጽሐፍ ቅዱስ ህፃን ነሽ አለኝ። ለመጽሐፍ ቅዱስ ህፃን ስለሆንሽ ወንጌል አንብቢ አለኝ። አራቱን ወንጌላት አንብቢ ዝም ብለሽ አለኝ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን አንብቢ አለኝ። እሺ አልኩት። ማቴዎስን ነው የጀመርኩት መጀመሪያ እና ማቴዎስ ምዕራፍ 1 ቁጥር 28 ላይ ነው ይመስለኛል፣ ድንግል ማርያም ጌታን እስከምትወልድ ድረስ ዮሴፍ አላወቃትም የሚል አየሁ። ምን ማለት ነው አላወቃትም? አዳምና ሔዋን የሚል part ላይ ደግሞ አንብቤ ያለው ኦሪት ዘፍጥረት ላይ እና አዳም አወቃት ልጆች ወለዱ የሚል አንብቤ ያለው። ከዛ ቤተክርስቲያን ነው የሄድኩት። አባት አገኘሁ፣ ጠየቅኩ። የመለሱልኝ መልስ በፍጹም አልተዋጠልኝም። እንዲህ ነው ዮሴፍ እንትን ብሎ ረስቷት ነበረ ምናምን እንደዚህ ምናምን የሚል መልስ መለሱልኝ እና ትልቅ ሰው ነኝ ገባ፣ አልተቀበልኩም፣ ተውኩ። ከዛ ቤቴ መጥቼ ሌላ ሰውም እንዲጠይቅ አደረግኩኝ ምናምን፣ መልስ አጣሁ። ቀጠልኩ፣ እኔ ማንበቤን ብቻ ቀጠልኩኝ። እግዚአብሔር ይመስገን እኔ social media መጣ። Social media ው ላይ Bible ማነብበት condition ኦች ሰፉ። እግዚአብሔር ይመስገን አሁን ያለሁበት condition በጣም ትልቅ ነው። ግን በጣም ብዙ ግጭት አለ በህይወቴ ውስጥ ከቤተክርስቲያን ሰዎች ጋርም ሆነ አካባቢ ከሚያውቁኝ ሰዎች ጋር። አንገቴን ከፍቶ ነው የሚያዩት ቶሎ ብሎ፣ አንቺማ ክርስቲያን ኦርቶዶክስ አይደለሽም ተብዬ ክሬ ሁላ እስከሚታይ ድረስ ማለት ነውና መስቀል እንዱ በፊት አከብሮ ነበረ። መስቀል ማለት በቃ ትልቅ ነገር፣ ለካ መስቀል ምንም ትርጉም የለውም ከጌታ ውጪ ማለት ነው። ለካ ክርስቶስ ነው ለመስቀል ስያሜን የሰጠው፣ በሱ ላይ ስለዋለ እሱን ለማሰብ ነው። እንደ ክርስቶስ ነው። ድንግል ማርያም እንደ ክርስቶስ ናት። መልአኩ ገብርኤልም እንደ ክርስቶስ ነው። ይሄን ነበረ የማውቀው። ግን አሁን ተለይቷል። ሁሉ ነገር ተለይቷል። ቅዱሳን ዋጋ የከፈሉት ለጌታ እንደሆነ ገብቶኛል። አሁን ይህንን ነው የማውቀውና
ሳይሆን ለመከራከር አይደለም እኔ እየገባው ማመን እፈልጋለሁ።
Okay፣ ጌታን መቀበል ትፈልጊያለሽ?
አዎ መቀበል እፈልጋለሁ። መጀመሪያውን ተቀብያለሁ፣ ግን አሁን መቀበል እፈልጋለሁ። እናንተ ማርያም አልዳነችም የሚለው እንትኑ ጥቅሱ ካሳያችሁ አዎ ማመን እፈልጋለሁ።
Okay፣ ማርያም አልዳነችም ማለት ጥቅስ ነው የፈለግሽው?
አዎ ማርያም አሁን እናንተ ወንጌል አማኝ ናችሁ አይደለም?
አዎ፣ እኛ ወንጌል አማኞች ነን። አዎ።
አዎ ወንጌል አማኝ ናችሁ እናንተ። ከወንጌል ውስጥ ማርያም ከዘፍጥረት እስከ ዮሐንስ ራእይ ያለው ክፍል ውስጥ ማርያም አልዳነችም የሚለው ክፍል እናንተ ከጠቀሳችሁ ካሳያችሁ አዎ ማመን እፈልጋለሁ።
እሺ፣ ማርያም ድናለች የሚል ጥቅስ አንቺ አለሽ በመጽሐፍ ቅዱስ?
Sister አልገባሽም እንዴ? እኔ ማመን እፈልጋለሁ፣ ለመከራከር አይደለም እየገባኸው። ማመን እፈልጋለሁ። ማመን የምፈልገው ምንድን ነው? ማርያም አልዳነችም የሚለው ጥቅስ ካሳያችሁ ማመን እፈልጋለሁ አልኩኝ እኮ። አልገባሽም?
ሰላምዬ ላውራት አንድ ጊዜ።
ችግር የለም ቢኒ፣ እሺ ተቀበላት፣ ችግር የለም።
እሺ። አይ፣ እኛ ማርያም አልዳነችም ድናለች ሳይሆን እኛ ጥያቄ ነው ያቀረብነው። ግን ማርያም እንደዳነች ታምኛለሽ አይደል መሲ?
አዎ እናንተም አልዳነችም ወይ ድናለች ማለት አትፈልጉም ማለት ጥያቄ ዝም ብላችሁ ነው ያቀርባችሁ፣ በወንጌል ውስጥ የለም ማለት ነው።
አይ፣ እነግርሻለሁ፣ ችግር የለውም።
Okay፣ አዎ አምናለሁ፣ አምናለሁ። አዎ።
ማርያም በቃ
እሷ ድናለች። ለእኛ ደግሞ የድነት ምንጭ ሆናለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ወልዳ ሰጥታ የድነት ምንጭ ሆናለች።
በጣም ጥሩ።
አዎ ድናለች ብዬ አምናለሁ። ግን እናንተ አልዳነችም፣ ይኸው ወንጌል ውስጥ እንደዚህ እንደዚህ ይላል፣ አልዳነችም ብላችሁ ወንጌል ካሳያችሁ ማመን ፈልጋለሁ አልኩኝ።
እሺ መሲ፣ እያደመጥሽኝ እሺ። እኛ አልዳነችም እኮ አይደለም እያለን ያለ ነው። ትክክል ነው፣ ድናለች። ግን ከምንድን ነው የዳነችው ነው የእኛ ጥያቄ መሲ።
ግን ከምንድን ነው የዳነች?
ከምንድን ነው የዳነችው ማርያም?
ከምንድን ነው ያልዳነች? እናንተ ከምንድን ነው ያልዳነች ብላችሁ ነው ጥቅስ ያመጣችሁ? እንትኑ ይኸው እንትኑ
አይ፣ ድናለች ስትይ አሁን ለምሳሌ እኔ አሁን መሲ ድናለች ስል የዳነችው ከምንድን ነው?
ሰው መዳነው ምንድን ነው? ከምንድን ነው? ከኃጢአት፣ ከስጋ ምኞት፣ ከሁሉም ድና ከእግዚአብሔር መርጣ የእግዚአብሔር ማደሪያ ሆናለች።
ከኃጢአት፣ ከስጋ ምኞት። እሺ፣ ሰው የዳነችው ከኃጢአትና ከዓለማዊ ወይንም ከስጋዊ ምኞት ነው አይደለ? መልካም። ስለዚህ ማርያም ከፍጡራን በላይ አይደለችም። እንደኔና እንደ አንቺ ሰው ናት። ጥንተ አብሶ አለባት ወይንም የአዳም ኃጢአት በእርሷም ነበረ። ከዛ እሷም እንደዚሁ በክርስቶስ ኢየሱስ አምና ዳነች ማለት ነው አይደል? አንቺ እንደገለጽሽልን ከሆነ።
የእናንተ አተሳሰብ ወይስ እናንተ አሁን ወንጌል አማኝ ናችሁ፣ ወንጌል አማኝ ነኝ ትላላችሁ፣ ግን ወንጌል አላምናችሁ። እናንተ አሁን ወንጌል አላምናችሁ በምን ካለ አታወጡም፣ አታወጡም።
ታሳምኛለሽ። ቆይ መሲ፣ መሲ፣ መሲ፣
እኔ እነግራለሁ፣ ችግር የለም። Sorry, sorry, sorry፣ አንዴ አንዴ ላናገር እና አሁን
ቆይ መሲ፣ እንትን ርዕሱን እንትን ጥለሽ እንዳትሄጂ፣ እኛ አለመዳናችንን በደንብ ትነግሪናለሽ። ከየትኛው የመጽሐፍ ቅዱስ ክፍል እናንተ የምታደርጉት ነገር፣ እናንተ ያመናችሁት እምነት አላዳናችሁም ብለሽ ከነገርሽን ችግር የለውም፣ እንቀበልሻለን። ከዛ በመጽሐፍ ቅዱስ ታስረጅናለሽ። ነገር ግን የእኛ አሁን ጥያቄ ምንድን ነው? አሁን ማርያም ድናለች ስትይን ከምንድን ነው የዳነችው ብዬ ስጠይቅሽ፣ ስላሴ መልስ እንትን አድርገው፣ mute አድርገው።
እሺ።
Mute አድርጓል ወይስ ራስ ወረደ? Okay፣ ካላወቅበት ቆይ እኔ mute ላድርግና ቦታ። Okay፣ የዳነችው ከምንድን ነው ስልሽ ከኃጢአት አልሽኝ። Okay።
No፣ ከኃጢአት አሁን የእሷ ላይ በእሷ ላይ ኃጢአት አለ ማለት አይደለም። አሁን ሰው ድኗል ወይስ አልዳነ ማለት አሁን እኔ ድኛለሁ ወይ አልዳንኩም ማለት እኔ አሁን ኃጢአት ያለ ሰው ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ ወይስ ኢየሱስ ክርስቶስ ያላመነ ሰው መሆን ይችላል። ግን ኢየሱስ ክርስቶስ የማዳን ስራ ካወቅኩም በኋላ
ሀሳብሽን ቀየርሽ ማለት ነው። ከምንድን ነው የዳነችው እኮ ስልሽ ከኃጢአት ከስጋዊ ምኞት አልሽኝ አይደለ?
አሁን ለመናገር ፈልጋለሁ። አሁን ድኛለሁ አንድ ሰው ድኛለሁ ማለት ከኃጢአት፣ ከስጋ ምኞት፣ ከእግዚአብሔር ማዳን ካወቀ በኋላ አሁን ያ ሰው ድኗል። አዎ፣ ኢየሱስ ካመነ ከተጠመቀ በኋላ የስላሴ ልጅነት ካገኘ በኋላ አው ድኗል ያ ሰው። አሁን እመቤታችን ቅድስት ድንግል ማርያም አሁን በእሷ በደለኛ ናት፣ ኃጢአተኛ ናት፣ የስጋ ምኞት አለ ማለት የሚባል ሰው የለም። የእሷ ኃጢአተኛም አይደላትም እሷ፣ የስጋ ምኞትም የላትም እሷ። ከወለደች ከእናት ማህፀን ከወጣች ጀምሮ እስከ መጨረሻ እስከ ሞት ድረስ እሷ ቅድስት ናት፣ ድንግል ናት፣ ብፅዕት ናት። በእሷ ላይ የስጋ ምኞት የለም፣ የስጋ ኃጢአት የላትም። እሷ ሁሉም ንጽሕት ናት፣ የላትም።
ድንግልና እኮ የስጋ ኃጢአት አሁን ብዙ ደናግልት አሉ። የስጋ ማለት በስጋቸው ኃጢአት የለም ማለት ነው። አንዲት ሴት ድንግል ናት ማለት የአዳማዊ ኃጢአት በእርሷ ላይ የለም ማለት ነው። እህቴ፣ እውነት ነው። ማርያም ጸንሳ ጌታን የጸነሰችው
አሁን ባጭሩ አሁን ከእናንተ ጋር ለመከራከር አይደለም። የምለው ጥቅስ ካሳያችሁ አሁን ከእናንተ እንትን አሁን ቪዲዮ እንትኑ ቪዲዮ አድርጌ መስቀል አውልቀ ከእናንተ አምናለሁ። ግን ካልሆነ እናንተ ዝም ብላችሁ መጀመሪያ ሐዋርያት ድኗል ብላችሁ መጣችሁ፣ መልስ ሰተን በኋላ ማርያም ድናለች ብላችሁ መጣችሁ። አሁን ደግሞ ነገ ምን ትላላችሁ? ኢየሱስ ድኗል ብላችሁ ትመጣላችሁ። ከዛ በፊት ከእንትኑ
ተረጋግተሽ አድምጪኝ እህቴ። እኔ እኮ አሁን አንቺ ነሽ እኮ የገባሽው አይደለ? መልስ አለኝ ብለሽ ነው የገባሽው። አላስገደድንሽም። ለምንም እንደምትጨነቂ አላወኩም። ግን እኔ አሁን የጠየቅኩሽ በጣም እዚህም ወንድሞች እየጠየቁ ያሉት ከቅድም ጀምሮ ማርያም ድናለች ወይ? አዎ፣ እኛ ወንጌል አማኞችን ብትጠይቂን አዎ ድናለች። በቃ okay፣ እናስረዳለን እሱን እንዴት እንደዳነች። እናንተን ስጠይቃችሁ አዎ ድናለች። ቆይ አንዴ ተረጋጊ መሲ፣ አንዴ አድምጪ። ማድመጥ ጥሩ ነው። ከማውራት በፊት ሀሳብን ተከትሎ ማውራት እንድትችይ በደንብ አድምጪ። አሁን እኔ አንቺንም ስጠይቅሽ፣ ቆይ አንድ ጊዜ ሰዎች አታስገቡ please፣ አንዴ ሰዎች አታስገቡ። መሲን አውርቼ ልጨርስና ከዛ እናስገባለን። ማርያም አልዳነችም አላልንም፣ ግን ማርያም ድናለች ወይ ብለን ስንጠይቅ አዎ ከሆነ መልሱ ከምንድን ነው የዳነችው ነው ጥያቄው። አሁን አየሽ አይደል መሲ፣ እኛ አሁን ልናፈርስ የምንፈልገው አንድ ነገር አለ። ማርያም የጌታችን ኢየሱስ ክርስቶስ እናት፣ በድንግልና የጸነሰች የተወደደች የጌታችን እናት ናት። በእምነቷን በጣም የተመሰከረላት ነው መጽሐፉም እንደሚናገር። ምክንያቱም የጌታ ባሪያ እንዳልክ ይሁንልኝ ያለችው ስላመነችው ነው፣ መልእክቱን ስላመነችው። በዚህ ደረጃ የምታመን እናት ናት። ከሐዋርያቱም ጋር እንደዚሁ በባለ 50 ቀን መንፈስ ቅዱስን የተቀበለች እናት ናት። ስለዚህ እኛ እኮ እሱ ላይ አይደለም ችግር ያለብን፣ ነገር ግን ለባህሪዋ ያልተገባ ለእግዚአብሔር የተገባ ነገር ለማርያም ተደርጓል፣ ተሰጥቶማል። አሁን እኛ ለዛ ነው ማርያም እንደማናችንም እንደ ሐዋርያቱ እንደኛም በጌታ በኢየሱስ ክርስቶስ ባለው እምነት ነው እሷም የዳነችው። እናንተ ግን ድናለች ወይ ብለን ስንጠይቅ ከምንድን ነው የዳነችው ነው ጥያቄያችን ለእናንተ። ለምን ሲባል እናንተ የምታስተምሩት አሁን አስተምሮ ላይ በጣም ብዙ ግድፈት ስላገኘ ነው። ድናለች ወይ ብዬ የጠየቅኩሽ ለዛ ነው። ከምንድን ነው የዳነችው ስልሽ ከአዳማዊ ማንነት ከኃጢአት አልሽኝ። Okay፣ ከአዳማዊ ማንነትና ከኃጢአት የዳነ ሰው ከፍጡራን እኩል ነው ወይ ወይስ ከፍጡራን በላይ ናት ደግሞ ወይ የሚል ጥያቄ ደግሞ ያስከትላል። ግን በመጀመሪያ ደረጃ ከምንድን ነው የዳነችው የሚለውን መሲ አንቺ በደንብ ከተረዳሽው እና ከገባሽ ከምን እንደዳነች አስረጅኝ እስቲ።
አሁን እኔ ነገር አዎ እኔ ነገር ያለው መዳኑ አሁን ቆይ ቆይ አንዴ፣ መዳኑ መጀመሪያ ከአዲስ ኪዳን ጀምሯል አይደለም? ከአዲስ ኪዳን።
ቆይ፣ ምንኛ ነው የመጀመሪያ አፍ መፍቻ ቋንቋሽ ምንኛ ለአንቺ የተሻለ ሰው እንዲያናግርሽ ላመጣልሽ ነው።
ቆይ ላናገር ነገር አለው፣ ችግር የለም።
አፍ መፍቻ ቋንቋሽ ብታወሪ more ማውራት ትችያለሽ ብዬ ስላሰብኩ ነው። አፍ መፍቻ ቋንቋሽ ምንድን ነው?
የአፍ መፍቻ ቋንቋ ወላይተኛ ትችላለህ?
ወላይትኛ። Okay፣ ቅዱስ I think ቆይ ወላይትኛ የሚችሉ ወንድሞች እህቶች አሉ እዚህ ውስጥ። እስቲ ወላይትኛ የሚችል የወንጌል አማኝ ማን ነው?
ምን ነው አማርኛ አልገባም እንዴ?
አይ ይገባኝ፣ እየገባኝ እኮ ነው አማርኛሽ፣ ግን መግለጽ የምትፈልጊያቸው ነገሮች ላይ ስትቸገሪ ስላየሁኝ ነው እህቴ። እሺ።
No፣ ችግር የለም። አስተካከልኩ። ውሰደ አማርኛ አንድ ፊደል ሁለት ፊደል ከተሳሳትኩም አስተካከልክ።
ችግር የለም። እሺ።
ይህን ቅዱስ
ለምን አለቅሳለሁ ደግሞ?
ቅዱሴ ወላይትኛ
አትሳሳት ወንድሜ።
ኧረ አልችልም።
እሺ እህቴ አስረጅን፣ በቃ ችግር የለውም። በአማርኛ እንቀጥል።
ቢኒ።
አሁን
ለአንቺ ብዬ ነው by the way።
ቢኒ፣ አንድ ቁጥር የጻፈች እህት አለች ኢየሱስ የሚል፣ guest ላኪና እናስገባሽ። ወላይታ I think ታወራለች።
አሁን መዳን መንገድ መዳን መጀመሪያ የመጣኸው ከአዲስ ኪዳን ጀምሮ ነው አይደለም?
ሰው ይግባልሽ፣ ሰው ይግባልሽ። እንትናዬ መስዬ እሺ፣ ታወሪዋለሽ ከቢኒዬ ጋር አንድ ሰው እናስገባና ታወሪያለሽ። እሺ፣ ታወሪያለሽ። እሺ ቢኒ ያው።
ሰላም።
ኤልሳ፣ እስቲ በቋንቋ አውሪያት፣ በወላይትኛ በደንብ አውሪያት፣ ሀሳቧን በደንብ መግለጥ እንድትችል ማርያም ከምንድን ነው የዳነችው የሚለውን በደንብ ትንገርሽ በአፍ መፍቻ ቋንቋ።
እሺ ና የዋና አይ መልሰሮ።
Lo Xoossaa wolqqay bayta.
Lo እንዲሁም hagaappe kiyada garssa mesmeriyan tana dimmada taara haasayaro ta neeyyo asraddaysana.
No kanche አይኔ ወላይታቶ ሲጀምር ስራ ታንሳዳ ከዶ እንትን ወላይታቶ ገሊደና።
Ta Wolaytta giikkishin garssa mesmeriyan ta neeyyo
Hagaa haasayanawu koyas garssa ayko laybi haasay diyoode garssa koshi laybi haasayanawu ko haasaya qasa sekke gibadi mawxa kiyanawu dandayas laybi haasayanawu koyasta.
Abay ta gaanawu koyidaagee daro gam"ida kitte gishshawu hakke gishshawu ta neera garssa mesmeriyan haasayanawu koyaas.
Garssa መስመር taw ay oosoy xayin nenaara demmo qassi Maariyaama faxari attari attabeeke gara nenaara haasayanawu biyana tamaariyo mesmere taw xayri eti laybiyan kessirosona laybiyan haasaydes haasayanawu dandayikko haasaykke biyaba gidikko etuyyo agallaxara kiyanawu dandayas.
የምትለውን ነገር ተናገር።
እኔ ታራ ተግባባናው danda'akkaka.
ኤልሲ።
Oh my God, ወንዶች ምን ነው አማርኛ ግራ ገብቷል ለእኔ አማርኛ ወይስ እየሰማው ውጭ ያለው እየሰማው ሰው እኔ ሊያወራ ያለው አማርኛ ትክክል አይደለም?
ቆይ መስዬ፣ ትክክል ነሽ፣ ምንም ችግር የለውም። ለአንቺ እንዲቀልሽ ብሎ ነው እንጂ እኮ እንትን ብሎ አይደለም። ቢኒዬ በዚሁ በአማርኛው ብትቀጥል ይሻላል፣ ሌሎችም ስለማይገባቸው።
አሁን እኔ እወጣለሁ፣ በቃ እኔ እወጣለሁ። ሳለኝ ቅድስት እኔ እወጣለሁ፣ እኔ እወጣለሁ።
አትውጪ።
አሁን እኔ የጠየቀው ጥያቄ ብቻ መለሱልኛ። አሁን ከወንጌል ወይ
ይሰማል guys?
ቆይ እስኪ ቆይ ሚስቴ ተረጋጊና እኛ እኮ
አማርኛ አታውሪ እያለ ነው ደግሞ።
አላለም፣ አይደለም አላለም። አንቺ የምታውቂው ቋንቋ ብሎ ነው እንጂ ማንንም እኮ እኛ እዚህ
ወይ ኪዳነ ምሕረት እናት።
አንዴ guys።
ለአንቺ
አዎ ገብቷል እኮ፣ ገብቷል።
ሰላም። ሰላም፣ እሰማለሁ፣ እሰማለሁ፣ እሰማለሁ guys።
አዎ ዳኒ ይሰማል ይሰማል።
እሰማለሁ ወንድም እህቶች።
ዳኒ ይሰማል።
ይሰማል ዳንኤል።
መሲ።
ወይ።
እሺ መሲ፣ እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
እሺ፣ ማርያም ድናለች ብለሽ እንደምታምኚ ስታወሪ ሰምቻለሁ። በቀደምም ገብተሽ ነግረሽናል። ችግሩ ምንድነው? ማርያም በምን እንደዳነች ነው ያላወቅሽው። አዎ፣ ችግሩ ምንድነው? ማርያም በምን እንደዳነች ነው ያላወቅሽው።
እነግራለሁ። ለምን እየነገርኩህ ነኝ እኮ።
አሁን እሱን ንገሪኝ። በምንድን ነው የዳነችው ማርያም? ችግር የለም ንገሪኝ።
እየነገርኩህ ነኝ። እሺ እነግርሃለሁ።
ንገሪኝ።
እየነገርኩህ ነኝ።
ንገሪኝ።
መዳን መንገድ መጀመሪያ በአዲስ ኪዳን ጀምሮ ነው የመጣው አይደለም?
ንገሪኝ። አሁን እኛ ምንም አናውቅም እና አሁን አንቺ ነሽ የምትነግሪኝ። ቀጥይ።
አዎ ብላችሁ ንገሩዋ። ከአዲስ ኪዳን መዳን ከመስቀል ከሞት በኋላ ቆይ፣ ኢየሱስ ክርስቶስ ከሞተ በኋላ ነው የመጣው አይደለም? መዳን
አሁን የእኛና የእናንተ ይለያያል። እየሰማሽ ነው?
ከእናንተ አዎ፣ ከእኛ
የእኛና የእናንተ ይለያያል እና አሁን ራስሽን ችለሽ
በደንብ ነው ቅዱስ አታውቁማ። ለዛ ነው የሚለያየው።
ራስሽን አይዞሽ፣ አይዞሽ፣ ራስሽን ችለሽ አውሪ። አሁን ማርያም ድናለች። በምንድን ነው የዳነችው? ቀጥይ።
እሺ እንትን መጀመሪያ ድነት መስመር ድነት መንገድ ከመስቀል በኋላ ነው ወይስ ከመስቀል በፊት ነው የመጣው?
አንቺ አታውቂውም?
መስቀል ድነት ከመስቀል ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከመሞት በፊት የመጣው?
አታውቂው።
አውቃለሁ። ንገሩ፣ እናንተ ንገሩ። ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከሞተ በፊት ነው የመጣው ድነት?
ካወቅሽ ላወቀ ሰው አይነገርም። ቀጥይ። ካወቅሽ ቀጥይ።
ኦ ኪዳነ ምሕረት እናቴ እየነገርኩህ ነው እኮ፣ ልቦና ይስጣችሁ የእናንተ። ለማንኛውም እኔ ምንም ማለት
ችግር የለም።
እሺ መዳን ድነት፣ አዎ ችግር የለም። ድነት ከመስቀል ኢየሱስ ክርስቶስ ከሞተ በኋላ ነው ወይስ ከሞተ በፊት ነው የመጣው ድነት?
ለሚያውቅ ሰው አይነገርም እኮ አልኩሽ። ለሚያውቅ ሰው አይነገርም። ቀጥይ።
Oh my God፣ ምን ነው?
አይዞሽ አይዞሽ አይዞሽ።
አይዞ እናንተ አይዞ፣ ችግር የለም፣ ለእኔ ችግር የለም። እኔ አይዞ የሚባለው ቦታ አይደለም። እኔ ቀጥተኛ እውነተኛ ትክክለኛ መንገድ ላይ ያለው
የገባው ሰው ያወራል እኮ፣ የገባው ሰው ያወራል
እኮ እያወራው ነው። የእናንተ መጀመሪያ የእናንተም አልገባህም። ብገባ ኖሮ ታስተምራላችሁ። በቃ አሁን የምነግረው ነገር ስሙ።
አሁን ስለ አንቺ
መሲ ትክክለኛ መንገድ አይደለሽም። መጽሐፍ ቅዱስ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል። ግን አንቺ ያለሽ አሁን የምነግረው ነገር ስሙ ስሙ፣ በማርያም ስሙ። አንቺ አሁን ያለነሽ ቦታ
መልስ የለኝም ካልሽኝ በኋላ አስቀጥልሻለሁ። የፈለግሽውን ነገር ታወሪያለሽ። ግን መልስ እንዳለው ሰው act እንድታረጊ፣ መልስ እንዳለው ሰው act እንድታረጊ አልፈቅድልሽም።
በቃ አለቀ። በቃ ከመጽሐፍ ቅዱስ ካሳያችሁ፣ መጽሐፍ ቅዱስ ካሳያችሁ አምናለሁ።
አንቺ ነሽ የምታሳይው። እኛ አላወራንም። መሲ አንቺ ነሽ የምታወሪው። ግድ የለሽም። አይዞሽ እህት አለም አይዞሽ። አሁን ለጠየቅንሽ ጥያቄ ማርያም በምን እንደዳነች እንኳን ሳታውቂ ማርያም ድናለች እያልሽ ወገብሽን ታጥቀሽ ትከራከሪያለሽ። Okay፣ አሳይን፣ መረጃ ስጭን። ማርያም በምን እንደዳነች የሚናገር አንድ የመጽሐፍ ቅዱስ ሀሳብ እስቲ አካፍዪን። ክርስቲያን አይደለሽ?
እናንተ ደግሞ ወንጌል አማኝ እናንተ ወንጌል አማኝ አይደላችሁም? አሳዩ። እናንተ ወንጌል አማኝ አይደላችሁም? አሳዩ። ማርያም አልዳነችም። አሁን መጀመሪያ እኔ ለምለው ነገር ሐዋርያት ድኗል ብላችሁ መጣችሁ። አሁን ማርያም ድናለች ብላችሁ መጣችሁ። ደግሞ ነገ
ሌላ ነገር እንድታወሪ እንድፈቅድልሽ የለኝም መረጃ በይኝ እና ከዛ አስወራሻለሁ። ታዲያ እንደዚህ ግን
የለም ማስረጃ የለም፣ አሳዩ። ማስረጃ የለም፣ አሳዩ።
የለሽም አንቺ?
አዎ የለም፣ አሳዩ። እናንተ አሳዩኝ። ይኸው መጽሐፍ ቅዱስ እንደዚህ እንደዚህ ይላል፣ ግን ቤተክርስቲያን አስተምሮ እንደዚህ እንደዚህ ብላችሁ አሳዩ።
Mute አድርጊ፣ በቃ mute አድርጊ። አየሽ፣ መረጃ ሳይኖራችሁ ነው ማርያም ድናለች እያላችሁ የምትፎክሩት።
ችግር የለም፣ ችግር የለም። ማስረጃ የምሰጠው ሰው እናንተ አትሄዱማ። እናንተ ትፈራላችሁ፣ እናንተ ትፈራላችሁ። ማስረጃ የምሰጠው ሰው ትፈራላችሁ፣ ትፈራላችሁ።
መረጃ እንዳለው ሰው
ሄዳችሁ ጠይቁ።
አንቺ መረጃ አለሽ? አንቺ ማስረጃ አለሽ? አንቺ ማስረጃ አለሽ?
Okay፣ ለእኔ ማስረጃ አለ። እናንተ አሳዩ አልኩኝ እኮ፣ እናንተ አሳዩ። ለእኔ ማስረጃ አሳዩ።
አለሽ ወይ አንቺ ማስረጃ?
እናንተ አሳዩ።
ስለዚህ ማስረጃ የሌለው ሰው ጸጥ ብሎ ነው የሚሰማው። መልስ የሌለው ሰው ዝም ብሎ ነው የሚያደምጠው። ስለዚህ mute አድርጊ። Thank you። Mute አድርጊ።
እሺ አሳዩኝ። አሁን አሳዩኝ።
Mute አድርጊ። Mute አድርጊ።
አርጋለሁ። አሳዩኝ።
ከፉከራ ውጪና mute አድርጊ። Mute አድርጊ አልኩሽ። Mute አድርጊ።
ወንድሜ ከፉከራ አይደለም።
እሺ ስሜታዊ አትሁኝ። Mute አድርጊ። በቃ መልስ የሌለው ይሰማል፣ ይሰማል። በቃ ከፉከራ ውጡ።
ስማ፣ ምን ልስማ? እናንተ የሰይጣን ትምህርት ነው።
መልስ በቃ በቃ አይዞሽ እህት አለም፣ አይዞሽ እህት አለም። ሌላ ቀን ደግሞ መተሽ እንደዚሁ ታከሚ። እግዚአብሔር አንድ ቀን ነፃ ያወጣሻል። ጌታ ይደርስልሻል። Okay፣ ከስሜት ባለፈ ስለምታምኑት እምነት ማስረጃ እንኳን የላችሁ። ስለ ማርያም የምትናገሩት የእግዚአብሔር ቃል የሚያስተምረው ትምህርት እናንተ ጋር የለም፣ የለም። የማታውቋትን ማርያም፣ መጽሐፍ ቅዱስ ውስጥ የሌለችውን ማርያም ነው የምታምኑት የምትከተሉት። ከስሜት ያለፈ በእግዚአብሔር ቃል ላይ ቆማችሁ ልትሞግቱበት የምትችሉበት፣ እደግመዋለሁ፣ ድፍረት የላችሁ፣ ድፍረት የላችሁ። ስሜት ብቻ፣ በስሜት ላይ የቆመ ከእውቀት ያልሆነ በማርያም ላይ ያላችሁ አስተምሮ ስሜት ብቻ ማለት ነው፣ ስሜት ብቻ። ስለዚህ የታለ ከስሜት ውጪና የእግዚአብሔር የሆነውን ሀሳብ መርምር።
እስኪ ሳትፈራ ከኔ ጋር አውራ፣ እንዳታስወጣኝ። አንተ ጎበዝ ከሆንክ ከኔ ጋር አውራ፣ እንዳታስወጣኝ ትዋረዳለህ። ጽፏል አይደለ? እኔ እናንተ በማርያም ነው።
አንተ
በቃ አሁን እስኪ ከወንድ ጋር ተገናኝ አውራ ከኔ ጋር ሳትፈራ።
ቅዱስ
አራት በጌታ
ሳትፈራ በቃ ይኸው እዚህ ጋር አሁን እየጮክ እየፎከርክ አይደለ? ሳትፈራ
Mute አድርጉ ሌሎቻችሁ።
ዳኒ አትመልስልህ።
ቆይ አንዴ።
ሌሎቻችሁ
ደቂቃ እያዝልንና እኔና ዳኒ ስለ እመቤታችን ቅድስት ድንግል ማርያም እናወራለን።
Mute አድርጉ። ሌሎቻችሁ mute አድርጉ።
ስንት ስንት ደቂቃ እያዝልን?
ሁላችሁ ቅዱስ የ mute አድርግ።
ስንት ስንት ደቂቃ እያዝልን?
ገባህ አይደል? ከየት ቤተ እምነት ነው የመጣኸው? ከየት ቤተ እምነት ነው የመጣኸው?
ስንት ስንት ደቂቃ እያዝልን?
ከየት ቤተ እምነት ነው የመጣኸው?
ዳኒ ተማሪ እኮ ነህ። ምንድን ነው ረሳኸው? እንዴት እንደመጣ እ?
ከየት ቤተ እምነት ነው የመጣኸው?
እኔ ቤት ስትማር ከየት ቤተ እምነት መጣ ብለህ ነው ስትማር የነበረው?
ከየት ቤተ እምነት ነው የመጣኸው?
ስለዚህ ላስተዋውቅ፣ ሰሙ እባላለሁ።
ከየት ቤተ እምነት ነው የመጣኸው brother?
ፊት ገና ቲክቶክ ላይ ስትመጣ ያስተምርክ የነበረው ሰሙ ነው። አሁን topic ኡ ላይ እናውራ።
የት ቤተ እምነት ነህ? የት ቤተ እምነት ነህ?
Topic ይዘሃል። Even
የት ቤተ እምነት ነህ?
በነገራችን ላይ እኔ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። እዚሁ ስላላችሁ 701 ሰዎች የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ።
ከኦርቶዶክስ ነው
ዳንኤል ይልማ ደግሞ የመካነ ኢየሱስ እምነት ተከታይ ነው። ያው የማይናገረውን እምነት ልንገራችሁና ዳንኤል ይልማ እኔ እናንተ ከዛ እንቀጥላለን ማለት ነው። ከአንተ ከእምነት አባት ከሉተር ጀምረን ነው የምናወራው።
እሺ brother ረጋ በል፣ አይዞህ ረጋ በል። ስለ ጮክ የምታወራው የተለየ ነገር የለም። ረጋ ብለን ነው የምናወራው። የመጣው ከኦርቶዶክስ
እናወራ በቃ አሁን እውቀት ካለው ሰው ጋር ስለምታወራ አንተም ተረጋግተህ አውራ።
ማርያም ድናለች፣ ችግር የለም።
ወደ topic
ረጋ ብዬ አወራለሁ እውቀት ስላለ። ማርያም ድናለች ብለህ ታምናለህ?
ስንት ስንት ደቂቃ እንያዝ?
ማርያም ድናለች ብለህ ታምናለህ ወይ?
በደቂቃ
እድል እየሰጠው ነው።
እኮ እኔ ማርያም እንዴት እንደዳነች አስረዳሃለሁ።
ማርያም ድናለች ብለህ ታምናለህ?
አንተ ደግሞ እንዴት እንዳልዳነች ታስረዳኛለህ ማለት ነው። ደቂቃ እንያዝ።
ማርያም ድናለች ብለህ ታምናለህ ወይ?
እኮ እሱንም በውይይቱ መሀል ብታነሱ አይሻልም? ደቂቃ እንያዝና ሳትፈራ እስኪ ዛሬ እስኪ እኔ እናንተ በቤት መጥቼ እንወያይ።
ማርያም የተለየ ኦርቶዶክስ አለ። ፉከራውን ተወው፣ ሰለቸን እኮ ዘመናችሁ ሙሉ ፎከራችሁ።
በቃ አይ normally ካልክ እኔ እናንተ በውይይት ለምን አናደርግም?
አሁን ማርያም እድል ልስጥ፣ ችግር የለም።
እስከ መቼ ፈርተህ ትኖራለህ? ይኸው 758 ሰው አለ። በደቂቃ አውራ።
ግድ የለም። ዛሬ እንደ ወንድ ሁንና እንደ ወንድ ሆነ ማስረጃ እንዳለው ሰው አውራ። ችግር የለም brother።
እስኪ ወንጌላውያን ማን ነው እንደ ወንድ እያወራ ያለው?
ማርያም ድናለች ብለህ ታምናለህ? Brother?
እስኪ ንገሩት ለዳንኤል ይልማ።
ማርያም ማርያም የመጨረሻ እድል ነው የምሰጥህ።
ይኸው ቤት መጥቻ ሰዓት ደቂቃ ያዝ፣ እንደኔም ደቂቃ ስጠኝ።
ማርያም ማርያም ችግር የለም brother።
በደቂቃችን እኩል ሰዓት ተሰጥቶ discuss እናድርግ።
ማርያም ድናለች ብለህ ታምናለህ? ወንድም አለ የመጨረሻ እድል
ስንት ስንት ደቂቃ እያዝ? ስንት ስንት ደቂቃ እንያዝ?
የመጨረሻ እድል ነው የምሰጥህ ሳሙኤል፣ የመጨረሻ እድል ነው የምሰጥህ። ማርያም ድናለች ብለህ ታምናለህ?
አይ ምንድን ነው አሁን የፈለግከው እኮ አሁን አካሄድ
በቃ እሺ፣ ተሰናበት። የለህም ማለት ነው። ያው ለፉከራ ከሚገቡ በሽለላ ከሚታወቁ እሺ፣ ዳጊ።
ጎራዴ ዳግዬ ጎራዴ ከኢትዮጵያ ግዙለት ጎራዴ ነጋሽ።
አይ ቆይ ምን መሰለህ፣ አይ ቅዱሴ ያውቀዋል። ምንድን ነው መሰለህ፣ እዚህ አረቡ ምድር ላይ በተለይ ወደ ዱባይ ወደ የተለያየ አረብ ሀገር ስትሄዱ አንዳንድ ምግብ ቤቶች ወይም አንዳንድ ንግድ ቤቶች አል ብለው ነው የሚጀምሩት። ትክክል ነኝ ቅዱሴ? አል ብለው ይጀምራሉ አይደል?
አዎ አል።
አል እና I think ይሄም የቅድም ወንድምም ከፊት ያለው እንትኑ አል ነው መሰለኝ።
አልሰማ አልሰማ።
ዳጊ።
አልሰሙ ደግሞ ምንድን ነው ያለው? አዋርዳለሁ ነው ያለው። እኔ በጣም ነው የሚያስቀኝ። እንትን አድርግ ሰሙ፣ ጎራዴ ግዛና ጋሻም ጨምር። Okay፣ ሌላ ጋሻም ካገኘ ጋሻ ጃግሬም ጨምርና ፎክር።
አዋርዳለሁ ነው ያለው።
ሰሙ እኮ በጣም እንደዚሁ ነው።
በጮኸ ቁጥር ሰው የሚሰማው ነው የሚመስለው እና ዘመኑን ሙሉ የማያድግ ልጅ ማለት ነው። ትናንትም እንደነበረው ነው ዛሬ የሚሆነው። እና by the way በቃ ከፉከራ አለሙጡ፣ ኦርቶዶክሳውያን ከፉከራ አለሙጡ። ካለ ግን አሁንም አለው መሞገት እችላለሁ የሚል ኦርቶዶክሳዊ ካለ አንድ ቁጥር ይጻፍ። በስርዓት ማውራት የሚችል ሰው ማለት ነው። የሚችል ሰው። እሺ፣ guys።
ቆይ እኔ ግን ማይገባኝ ነገር በአንድ አፍ እኮ ድናለች አልዳነችም ትመልስና ከዛ ማብራሪያ እኮ ጊዜ ይሰጣችኋል። ለምን ደግሞ አትመልሱት በአጭር መልስ? Okay እሺ።
ተቀበል ብያለሁ።
እሺ ንስር ኤሎሂም አንዴ mute አድርጊው ወይ አድርገው። ኤሎሂም።
አቤት።
Okay።
ጉንጭ አልፋ ብዬ ልበላቸው።
ንስር።
አቤት፣ እንዴት ዋላችሁ?
ማርያም ደህና ነች? እግዚአብሔር ይመስገን። ከየት ቤተ እምነት ነህ መጀመሪያ?
ሰላም ናችሁ? እንዴት ናችሁ? እኔ ኦርቶዶክስም ጴንጤም
ሰላም ነን።
ሁለቱንም ነኝ። ኦርቶዶክስም ጴንጤም።
እኛ ኦርቶዶክስን ነው የምንጠይቀው። ስለዚህ ኦርቶዶክስን ጴንጤ የሆነ የለም እና ኦርቶዶክስን እየጠየቅን ስለሆነ ኦርቶዶክሳውያን ሲገቡ እንጠይቃቸዋለን።
እ? አይ እኔ አባባል ዋና የገባሁት ሀሳብ ለመስጠት ነው። ጉንጭ አልፋ
78 56 ሀሳብ መስጫ በእንትና ለዳኒ ላኩ።
ኦርቶዶክስን ጴንጤም ደስ የሚል እንትን ነው።
ቅልቅል ነው እኮ።
ስማ፣ ምን ትዝ እንዳለኝ ታውቃለህ? ዩኒቨርሲቲ ማለት ነው። የሆነ ጊዜ ረብሽ ተነሳና በሃይማኖት ጸብ ነው የተነሳው እና አንዱን ያዙት። ከዛ ደንግጦ ፌዴራል ማን ነው ስም ይለዋል። የሃይማኖት እንትን ነው ጣል ነው እና ይያዛሉ የሃይማኖታቸው ነው። ማን ነው ስም ሲለው ፓስተር ወልደ ሰማያት አብዱላሂ። ከሃይማኖት ምክር ቤት አምልጠ ነው እንደ የመጣው ፓስተር ፓስተር አለ ወልደ ሰማያት ኦርቶዶክስ ነው አብዱላሂ ሶስቱንም ነኝ አለ።
እኔ by the way አሁን ኦርቶዶክስ አገልጋይ የሆናችሁ ብትገቡ በጣም ደስ ይላል። ያደክማል። በተለይ ምዕመን ብዙም እውቀት ሳይኖራቸው እኔ ቅድሟ ልጅ ታሳዝናለች። በቃ እውቀቱ የላትም፣ ዝም ብላ የተነገራትን ነው ይዛ የመጣችው።
ቢኒ ቢኒ፣ ማን ቤት ነው አንዱ ሲጠየቅ ቤተ እምነት ከየት ነው ሲባል ወላሂ በጌታ ነኝ ያለው ማን ነው? ማን ቤት ነው? የእውነት እኮ ነው። የሆነ ሰው ቤት ብሎ
እኔ ደግሞ ለጊዜው ጴንጤ ነኝ ያለው ነው በጣም የተመቸኝ አንዱ።
ለጊዜው እንዳልክ የነበረ ጊዜ ነው ያለው። እሱኛው ለጊዜው ያለው፣ ያኛው ግን
ቃለ ዓዋዲ ያለውስ ቃለ ዓዋዲ ነኝ አለ። ቤተ እምነት ሲባል ቃለ ዓዋዲ ነኝ አለና የት ቃለ ዓዋዲ ብዬ እኔ ስጠይቀው አይ ገና join አላረኩም አላለ።
ስንትን ያሳያል እኮ life። እሺ ኦርቶዶክሳውያን የሆናችሁ ብቻ አሁን ላስገባችሁ እስቲ። የወንጌል አማኝ የሆናችሁ አትላኩልን ለጊዜው፣ ኦርቶዶክሳውያን የሆናችሁ ብቻ። እሺ ታደበሩ ታደበሩ። Okay፣ እየሰማን እንዳልሰማ pretend እያደረግን ሻዶው።
ይሰማል? ይሰማል? አሁን ይሰማል? ይሰማል?
ለእኛ
ይሰማል። እሺ ሰላም ነው።
እሺ ከየት ቤተ እምነት ነህ?
ኦርቶዶክስ።
እግዚአብሔር ይመስገን። ከኦርቶዶክስ።
አዎ።
እሺ እስካሁን ያለውን ውይይታችንን አይተሃል ብዬ አስባለሁ።
እየሰማሁኝ ነው። አዎ፣ ማርያም ድናለች በኦርቶዶክስ የሚል ነው።
ያ።
እሺ ልቀጥል።
ያ።
እኔ ድናለች ብዬ ነው የማምነው።
መልካም። በምንና እንዴት ዳነች የሚለውን በዛው አስረዳን ማለት ነው።
እሺ ያው ማርያም እስራኤላዊ በእስራኤል ውስጥ እግዚአብሔር በመረጣቸው ሕዝብ ውስጥ የምትገኝ አንድ ሴት ነች እና እግዚአብሔር ለዚህ ወልድ እንዲመጣ ከመረጣት በኋላ ከዛ በኋላ በውልደት ሳይሆን የዳነችው ኢየሱስ ክርስቶስን በማመን ነው የዳነችው ብዬ የማምን ሰው ነኝ። ምናልባት ብዙ ኦርቶዶክሳውያን maybe ካለማንበብ የተነሳ ግጭት ሊኖር ይችላል ብዬ ስለማስብ እሱንም ደግሞ ያገኘሁት ሐዋርያት ስራ ምዕራፍ 1 ቁጥር 14 ላይ ስናይ ከዛ በፊት ኢየሱስ ክርስቶስ ከተነጠቀ፣ ማን ነው ተነጠቀ፣ ይቅርታ፣ ካረገ በኋላ ሐዋርያቱ በሚጸልዩበት ሰዓት ማርያምም እንደምትጸልይ ይናገራል እና ያው ስላመነች ነው የምትጸልየው። ስለዚህ maybe ይሄ ነገር በማመን እንደዳነች ማስረጃ ይሆናል ብዬ አስባለሁ ካልተሳሳትኩኝ።
Okay። ስለዚህ አስቀድሞ እሷም በሰው ሁሉ ኃጢአትን ሰርቷል እግዚአብሔርም ክብር ጎሎታል የሚለው እሷም ላይ apply ያደርጋል ማለት ነው።
አዎ፣ እንደዛ ነው የማስበው።
እሺ በቃ አንዳንድ honest የሆነ ኦርቶዶክሳዊም ደግሞ አለ እንደዚህ። እሺ ወንድም አለ። አሁን ለሌሎች ኦርቶዶክሳውያን ደግሞ እድል ልስጥ።
ቢኒ sorry በጣም ከማውጣቱ በፊት።
አይ አይወጣም።
አይ አይወጣም።
እሺ አይ ቆይ፣ ማርያም ኃጢአት አለባት ብሎ ያምናል? ነበረባት ብሎ ያምናል?
ምን አለ መሰለህ፣ አንድ ጊዜ እንደውም ከአንድ ሰው ጋር ተነጋገርን እና ማርያም ኃጢአት የለባትም አለባት የሚለውን ነገር አንዳንዴ ስታነብና መጽሐፍ ቅዱስን ስታነብና ሰዎችን ስትጠይቅ አንድ አይደለም። ይሄ primary source እና secondary source የሚባል ነገር አለ። ትንሽ ደግሞ ስትማር መርማሪ እንድትሆን ያደርጋል። እና ምንድን ያለኝ ፍጹም ንጹሕ ነች ሲለኝ እኔ ደግሞ ምን አልኩት፣ ንጹሕ ከሆነች እግዚአብሔር ለምንድን ነው ኢየሱስ ክርስቶስን ወልድን ማዋረድ ያለበት? ምክንያቱም ዓለምን ሁሉ ተመለከተ፣ ኃጢአተኛ ነው ሁሉም እና ለምን እሷ ንጹሕ ከሆነች ለምን አትሰቀልም ነበር? እሷ ለምንድን ነው መስዋዕት ማትሆነው? ገና ወልድ በእሷ በኩል ለምን መጣ ብያልኩት። ከዛ በኋላ ይሄ ምንፍቅና ነው፣ የምንፍቅና ጥያቄ ነው ብሎ ፈቃደኛ ሆኖ ሊመልስልኝም አልቻለም። ግን እኔ ሳነብ በታማኝነት አውቃለሁ፣ መናፍቅ እንደምባል አውቃለሁ፣ ብዙ ነገር እንደምባል አውቃለሁ። ግን በታማኝነት ሳየው ኢየሱስ ክርስቶስ የመጣው ኃጢአተኛ ሁሉም ኃጢአተኛ ስለሆነ ነው እና የ world population ሲታይ ማርያምም ከ world population ኑ ጋር ተቆጥራ ኃጢአተኛ ሆና ነበር። እና ደግሞ ለምንድን ነው መንፈስ ቅዱስ ይጸልልልሻል የተባለችው ብዬም ሁሉ ጥያቄ አንስቻለሁ። ኃጢአት የውርስ ኃጢአት transfer የማይሆን ከሆነ ለምንድን ነው የሚጸልልላት ብዬ ስጠይቅ እንደ መናፍቅ ሁሉ በጣም ብዙ ነገር ተደርጊያለሁ እና ለዛ ነው አሁንም ምናልባት ይኸው ከስርም comment እያነበብኩ ነው፣ ብዙ ነገሮች ይባላሉ፣ ግን እኔ ማምነው ይሄንን ነው በታማኝነት።
Okay, thank you ስለ ታማኝነት። Thank you clear እንድታደርገው ብዬ። እሺ፣ ቀጥሎ ነው።
እሺ ይዲዲያ።
አቤት።
ሰላም ላንተ ይሁን። ከየት ቤተ እምነት ነው?
እግዚአብሔር ይመስገን። ያው ከወንጌል አማኞች ነው።
ከወንጌል አማኞች። እሺ ማርሲላስ። ማርሲላስ ወይ ሲቀመስ። Okay፣ ወደታች።
ማርሲላስ ነው አተላሲላስ ነው ያልከኝ?
ነገር አትፈልግ። እሺ እሱ ባለው mute ኡን አንሳ እንጂ እሱ ባለው።
ሰላም እንደምን አላችሁ?
ሰላም ይብዛ። ከየት ቤተ እምነት ነው ወንድሜ?
እሺ ያው የኦርቶዶክስ እምነት አማኝ ነኝ።
የኦርቶዶክስ እምነት አማኝ ነህ። መልካም። ማርያም ድናለች በኦርቶዶክስ አስተምህሮ?
እሺ ቀጥታ ወደ መልሱ ከመግባቴ በፊት አጠያየቁን ምናልባት
ወደ መልሱ፣ ቀጥታ ወደ መልሱ፣ ከዛ ደግሞ ወደ ማብራራት።
እሺ አይ ችግር የለም። ለመልሱ እኮ ምንም ቀላል ነገር ነው። ምንም እንደውም መጠየቅ የሌለባችሁን ጥያቄ ስለጠየቃችሁ ማለት ነው። ቀጥታ መጽሐፍ ቅዱስ ላይ የምንመለከተው ነገር ስለሆነ።
ችግር የለውም። መጠየቅ ያለብንን እኛ እናውቃለን። አሁን አንተ ለመልሱ ብቻ ከዛ ለማብራራት ድናለች አልዳነችም፣ ድናለች ካልከኝ ታብራራልኛለህ፣ አልዳነችም ካልከኝ ታብራራልኛለህ። እኛ እንደ ኦርቶዶክስ ማርያም ድናለች ወይ ነው የእኛ ጥያቄ።
እሺ በመጀመሪያ የእግዚአብሔር አምላክ እሺ የእግዚአብሔር አምላክ መጀመሪያ የእግዚአብሔር አምላክ ንጹህ ባህሪ እንዳለው ታውቃለህ? ታምናለህ? ንጹህ መሆኑ ንጹህ ባህሪ እንዳለው ታምናለህ?
እሱ ባለው ጥያቄ ግልጽ ነው አይደለ?
ወይ ግልጽ ነው። አይ የምታምን ከሆነ ልመጣልህ ነው። የማታምን ከሆነ ግን ይህንን እንዴት ትቀበለዋለህ?
ድናለች አልዳነችም ነው።
ይህን የማትቀበል ከሆነ መልስ ልሰጥ አልችልም። ምክንያቱም ይህንን የማትቀበል ከሆነ ይሄኛው እንዴት ትቀበላለህ?
ስለዚህ መልስ የለህም።
እሺ እንትን ልበልሽ። መልአኩ እንግዲህ ወደ እሷ ሲመጣ ወይም ሲላክ እኮ ልነግርህ እኮ ነው።
ድናለች አልዳነችም ማርያም? በቃ እሱም በአጭር በአንድ ሰረዝ ንገረኝና እሱን ከዛ ደግሞ ታብራራልኛለህ። እኔ እኮ ጊዜ እሰጥሃለሁ።
Okay፣ መልሱን ብቻ ነው የፈለከው እንጂ ምንም አይነት መረዳት አልፈለግም ማለት ነው።
ለመረዳት እኮ ጊዜ እሰጥሃለሁ አልኩህ።
ሳትረዳው ደግሞ ለአንተ መልስ ምን ዋጋ አለው? መልስ ዝም ብሎ ማግኘት በቃ የግድ ሰዓት ለመግደል የሆነ ነገር ለማግኘት ብቻ ነው ይሄ ርዕስ የተጠቀምከው ማለት ነው እንጂ ለማወቅ አይደለም።
እሱ በለው እሱ በለው እሱ በለው። እኔ እኮ በተረጋጋ መንፈስ መልሱን መጀመሪያ መልስና ከዛ ለማብራራት እኮ ጊዜ እሰጥሃለሁ አልኩ።
ወይ እኔም ተረጋግቼ ነው እያወራሁ ያለሁት። ይቅርታ ለማንኛውም።
አይ እኔ እኮ ነገርኩ። መልሱን መጀመሪያ በቀጥታ መልስና ከዛ ለማብራራት በደንብ ጊዜ እሰጥሃለሁ። ችግር የለም። በአጭሩ ግን መልሱ መልስልኝና ከዛ በኋላ position ኤ ይሄ ነው።
እሺ ድህነት ለአንተ ምን ማለት ነው?
እንዴ እየጠየኩት ትጠይቀኛለህ እንዴት?
ቢኒ
በአማርኛ ነው እንዴ የምናወራው?
ድህነት ለአንተ ምን ማለት ነው?
እሱ
አይ ወደ ማርያም ከመምጣታችን በፊት ለአንተ ድህነት ምንድን ነው?
ቢኒ ይሄን ሰው እኔ ላውራው።
ታወራዋለሽ? አውራው።
እሺ እሱ ባለው
ይሰማኛል። ቀጥለው ነው።
ጥያቄ ማርያም ድናለች አልዳነች?
So ጥያቄውን መልሱን የፈለግከው ሳትረዳው ነው ሳትረዳ ነው መልስ የፈለግከው ወይስ ተረድተህ ነው መልስ የፈለግከው?
ወደ መልስ ሂድ brother፣ መልሱን የጠየቅኩህን መልስ። የጠየቅኩህን መልስ። የጠየቅኩህን ማርያም ድናለች አልዳነች? ጥያቄ አንተ አይደለም የምትመርጥልን፣ ሁሉም ሰው እየገባ እየመለሰ ነው። ማርያም ድናለች አልዳነች?
እኮ መመለስ ምንም ችግር የለውም እኮ መመለስ ትችላለህ።
መልሱን መልስ።
ነገር ግን ሳትረዳው ብትሰማ ባትሰማ ምን ዋጋ አለው ነው ለአንተ።
መልስና ሀሳብ ሰጥሃል። የሰማኝ ነው። መልሱን መልስ።
እየሰማሁ ነው።
መልሱን መልስ። ማርያም ድናለች አልዳነች?
አይ መመለስ ስላለ ምንም ችግር የለውም እኮ፣ ነገር ግን ሳትረዳው ምንም አይነት መቀበል አትችልም ነው እኔ
መልስ መልስልህ ለምን ትላለህ? መልስ መልስ መልስ። ማርያም ድናለች አልዳነች? እንደዛ ሮጠ ብትወጣ ይሻላል። እኔ አላስወጣሁም። አላስወጣሁትም። እኔ በራሱ ነው የወጣው። ወዳጆች ቢኒ sorry፣ በጣም humble ሆነህ ስታወራው ልጁ ምን ማለት ጀመረ።
አይ አንዳንዴ እድል ልስጣችሁ መቼስ። እስቲ ቆይ እንዳይሉ።
እኔ ግራ የሚገባኝ መሰለ የራሳቸው ቤት ምን አልከፈት ብሏቸው ነው? ቁልፉ ጠፍቶባቸው ነው መተው እኛ በከፈት ነው ቤት የሚጠይቁ ነው እንዴ? ጥያቄ ግን ገባን እኮ አይደል እንዴ? ስንት የተናገርን ምን አይነት በየአይነት ነገር ነው።
ዳጊ ክርስቶስ ድኗል ወይ ብለን ብንጠይቅ እኮ አንድ ኦርቶዶክስ አይመጣም። አሁን ጌታ ምስክር ነው። ማርያም ስትሆን ግና ምንድን ነው ግና የእኛ እኮ እናታችን ናት። እንዴ ምን ሆናችሁ ነው? ስትመጡ ተረጋግታችሁ ውሃ ጠጣችሁ። እኛ ብዙ እንትን አለን፣ ቁጭ ብለን እንሰማችኋለን። እዚህ መጣችሁ ግን እንትን አትበሉ። ጌታ ያስቀጣል። ጥሩ አይደለም ለእናንተም። ተባረኩ።
ተባረኪ ሰላምዬ። ሻዶ ወንድማችን
ወይ አቤት አቤት።
እንግዲህ አንተ የበራልህ ነገር አለ። መጽሐፍ ቅዱስን አንብበህ ድሮ ምን ይባላል መሰለኝ እኔ እዛ ነው ያደግኩትና መጽሐፍ ቅዱስን በጣም ስታነቡ መናፍቅ ትሆናላችሁ ይባላል። እና መጽሐፍ ቅዱስን አንብበህ መናፍቅ ካሉ ይበሉ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ካልካድክ፣ okay፣ ስላሴን ካልካድክ፣ የጌታ ኢየሱስ ክርስቶስን ትምህርት እስካልካድክ ድረስ ከእምነትህ በክርስቶስ በማመን በሚገኘው ጽድቅ ካላወጣ አንተ መናፍቅ ይበሉ። መጽሐፍ ቅዱስን ብቻ አምነህ እንደፈለግ መናፍቅ ይበሉ። Brother፣ ዛሬ መናፍቅ ያለ ሰው እግዚአብሔር ፊት ሄዶ ስለአንተ አይጠየቅም። ዛሬ የሰደበ ሰው ሄዶ ስለአንተ በእግዚአብሔር ፊት አይጠየቅም። በእግዚአብሔር ፊት የምትጠየቀው አንተና አንተ ብቻ ነህ። ስለዚህ በልጁ በክርስቶስ ኢየሱስ ስታመን በእግዚአብሔር ፊት ይኸውልህ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር ይላል በፊቱ በምኑ በፊቱ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። መቼ? ዓለም ሳይፈጠር በፊት በፊቱ ዓለም ሳይፈጠር በፊቱ በማን ፊት? በእግዚአብሔር ፊት። በማን? በክርስቶስ። በክርስቶስ ምን ተደርገናል? ተመርጠናል። በክርስቶስ ምን ተደርገናል? ጻድቅ ተደርገናል። በራሳችን ስራ አይደለም፣ ግን በማን ስራ? በልጁ በክርስቶስ ኢየሱስ ስራ ማለት ነው። Okay፣ ይኸውልህ ኤፌሶን ላይ ምን እንደሚናገር ይሄንን ትንሽ ልንገርህ ብዬ ነው። 1 ደቂቃ 2 ደቂቃ ብቻ፣ ሌሎችንም እንቀበላለን። ከ1 ጀምሮ እንዲህ ይላል። ከ3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። የተባረከ በማን ነው? በክርስቶስ ኢየሱስ ዓለም ሳይፈጠር በፊቱ አይታል። በማን ፊት? በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በመልካም ስራ በመጦም ሰዎችን በማብላት በመውጣት በመውረድ በራሳችን ደህንነትን ጽድቅን ለማግኘት በመታገል ነው። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በፍቅር ነው ያደረገን። በክርስቶስ መረጠን። ከዛ እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በእኛ መልካም ስራ አይደለም። አሜን። በልጁ በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አሜን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። አሜን። ሃሌሉያ። አይተሃል። ስለዚህ አሁን አንተ ሻዶ በክርስቶስ ኢየሱስ አምነ ክርስቶስን ለምሳሌ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። አብርሃም የጸደቀው ይስሐቅን ሲያቀርብ አይደለም። አብርሃም መቼ ነው የጸደቀው? እግዚአብሔርን ሲያምን። እምነቱንም ምን አደረገው እግዚአብሔር? ጽድቅ አድርጎ ቆጠረው ማለት ነው። Okay፣ ጽድቅ አድርጎ ቆጠረው። አሁን ደግሞ የሚገርም በዚህ በገላትያ ምዕራፍ 3 ላይ ደግሞ በጣም የሚገርም ቃል አለ። ገላትያ ምዕራፍ 3 ቁጥር 23 ጀምሮ እንዲህ ይላል። ይኸውልህ 23 ጀምሮ እንዲህ ይላል። ነገር ግን በኢየሱስ ክርስቶስ፣ okay፣ ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ማንን? ሁሉን። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። እንደዚህ በእምነት እንጸድቅ ዘንድ፣ በምን እንጸድቅ ዘንድ? በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከዛ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በልጁ በክርስቶስ ኢየሱስ ስታምን የእግዚአብሔር ልጅ ትሆናለህ። አምነህ ትጸድቃለህ። ካመንክ በኋላ ደግሞ ምን ታደርጋለህ? ትጠመቃለህ። ስትጠመቅ ደግሞ ምንድን ነው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስታምን የእግዚአብሔር ልጅ ትሆናለህ። አምነህ ደግሞ ስትጠመቅ ምን ትሆናለህ? ከክርስቶስ ጋር ትተባበራለህ፣ ክርስቶስን ትለብሳለህ። Okay። ስለዚህ ወንድሜ ስለ አንተ ኃጢአትህን የወሰደ ጌታ አለ። ስለ አንተ በደልህን የተቀበለ ጌታ አለ። በሁለተኛ ቆሮንቶስ ላይ በጣም የምወደውን ጥቅስ ነግሬ ልጨርስ። በጣም የኔ የህይወት ዘመኔ ጥቅስ፣ ይሄንን እንደው ያ ልጅ እያልክ እንድታስታውሰኝ ይሄንን ጥቅስ እንድታነብ። ይሄን ጥቅስ ታውቀዋለህ ከዚህ በፊት ሻሉ?
እኔ እንጃ። እስቲ
እስቲ አንብቡ 21ን ይሄን ያቀለምኩትን።
ሁለተኛ ቆሮንቶስ ነው።
ሁለተኛ ቆሮንቶስ 5:21 ይኸው ከፍቼ እላለሁ፣ አንብቡ።
እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው።
ምን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔር ጽድቅ የሚሆነው በማን በኩል ነው?
እግዚአብሔር በኩል።
በክርስቶስ በኩል አይደለ? ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ስለዚህ ኢየሱስ ስላንተ ኃጢአት ሆኗል። አሁን ኢየሱስን ኃጢአት አያውቀውም፣ አንተን ደግሞ ጽድቅ አያውቅህም። ኢየሱስን ኃጢአት አያውቀውም፣ አንተን ደግሞ ምን አልኩኝ? ጽድቅ አያውቅህም። የሚገርም ያንተ መጽደቅ አይደለም ዋናው ነገር ማለት ነው። የሚገርመው ምክንያቱም እግዚአብሔር ምን ያደርጋል? ለእግዚአብሔር ሁሉ የሚሳነው ነገር የለም። እኛም ማጽደቅ ይችላል። እግዚአብሔር ግን ማለት ነው ስለ እኛ ኃጢአት መሆኑ በጣም ሊገርምህና ሊደንቅ የሚገባው ነገር ይሄ ክርስቶስ ኢየሱስ ስለ እኛ ምን ሆነ? ኃጢአት ሆነ። እኔ የሚገርመኝ የኔ ጻድቅ መሆን ብቻ አይደለም። እውነት ነው፣ የኔ ጻድቅ መሆን በጣም የሚገርምና የሚደንቅ ነው። Okay፣ ግን ስለ እኔ ኃጢአት ይሆናል። ስለ እኔ ኃጢአት ሲሆን ምንድን ነው? አሁን አንተ እዚህ ጋር ጌታ ኢየሱስ ክርስቶስ ኃጢአት ሰርቶ ነው ኃጢአት የሆነው ያለው?
አይደለም።
Okay፣ አንተም ስለዚህ ጽድቅ ሰርተህ ነው ጻድቅ የሆንከው ስታምን ብትሆነው።
በስራ።
እዚህ ጋር ምን ይላል መሰለህ? እርሱን ስለኛ ኃጢአት አደረገው ይላል። ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔር ጽድቅ እንድትሆን እሱ ኃጢአት ሆነና አንተን ደግሞ ምን አደረገ? ጻድቅ አደረገ። እሱ ኃጢአት ሆነ ምንም ሳይሰራ፣ እኛም ደግሞ በእርሱ በማመናችን ምንም ሳንሰራ መልካም ስራ እንኳንም እየሰራንም መልካም ስራችን እንኳን በእግዚአብሔር ፊትም ምን ነበረ? የመርገም ጨርቅ ነበር።
ስለዚህ የእኛን ኃጢአት እርሱ ወሰደና የራሱን ጽድቅ ለአንተ ሰጠ። ለዛ ነው ኤፌሶን ምዕራፍ 2 ቁጥር 6 ከምን አይደለም ይላል፣ ማንም እንዳይመካ ከስራ አይደለም ይላል። ጸጋው በምንድን ነው ያዳነን? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አያስመካም። ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። ማንም በስራ አይጸድቅም። ያዕቆብ መልእክት ላይ ያለው ስለ ተግባራዊ ክርስትና የሚናገር ሲጀመር ያዕቆብ መልእክት የተጻፈው ለዳኑ ሰዎች ለወንድሞች ብሎ ያዕቆብ ላይ የጻፈው መልእክት ነው። በእስጢፋኖስ መወገር ከአይሁድ ዘንድ የመጡና በክርስቶስ ኢየሱስ ያመኑ ሰዎች የተበተኑ ሰዎች በመከራና በስደት ለተበተኑ በክርስቶስ ኢየሱስ ላመኑ የተናገረው ቃል ነው። ከዛ በኋላ ከመከራውና ከስደቱ የተነሳ ሰዎች በክርስቶስ ኢየሱስ አምነው እንዳይታወቅባቸው ክርስትናቸውን ባለመግለጥ በፍርሃት ውስጥ ይኖሩ ነበር። ለዛ ነው ወንድሞች ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እያለ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ እያለ ይጀምራል። መጨረሻ ላይ ሄደና ደግሞ እምነት አለኝ የሚል ስራ ከሌለው ምን ይጠቅማል? ማለት ለሚድነው ሰው ሳይሆን ለምሳሌ እኔ በክርስቶስ አምኛለሁ ብዬ አንተ ስትራብ ካላበላሁ፣ አንተ ስትጠማ ካላጠጣሁ፣ አንተ ስትታረዝ ካላለበስኩ የእኔ እምነት ምን ያደርጋል? ለአንተ ምንም ፋይዳ የለውም። በአንተ ዘንድ ምንድን ነው የሞተ ሆነ። በአንተ ዘንድ እንዴት applicable አልሆነ። የተቀበልኩትን ኢየሱስ አልመነዘርኩትም፣ በአንተ ህይወት ላይ አላሳየሁትም። አይታ ሰው በመልካም ስራ በመጨረሻ ምነግርህ ሰው በመልካም ስራ የሚጸድቅ ቢሆን ክርስቶስ ኢየሱስ ባልሞተ ነበር። ሰው አይደለም በመልካም ስራ። ለምሳሌ አንተ ኃጢአት የማታደርግበት ቀን አለ?
እኔ በጣም ኃጢአተኛ ነኝ። እንደዚህ ያሳለስ
አይ ነው። አዎ፣ አንድ ቀን ግን ኃጢአት ሳታደርግ የምትውልበት ቀን የለም። በሐሳብህ በንግግር ባትሳደብ፣ በአካልህ ባታደርግ፣ በሐሳብህ ግን ታደርጋለህ። ምኞት ኃጢአትን ትወልዳለች፣ ኃጢአትም ደግሞ ምን ታደርጋለች? ሞትን። ስለዚህ በየትኛው መልካም ነገር by the way በእግዚአብሔር ፊት እንደ እግዚአብሔር ፍጹም ጻድቅ በሐሳብ በንግግር በድርጊት ፍጹም ሆኖ በእግዚአብሔር ፊት ሰው መቅረብ በራሱ ስራ ጾሜ ጸልዬ ለሰው አብልጬ ሃይማኖቱን ወክሎ መሳደብ የለበትም፣ መጠጣት የለበትም፣ ማመንዘር የለበትም። በሐሳቡ ጥላቻ ሊኖር አይገባም። በጽድቅ አይችልም። ለምን? በሐልዮ በነቢብ በገቢር በማሰብ በመናገር እንደዛው ነውና ይላል። ስለዚህ ወዳጄ ማንም ሰው ይኸውልህ ለኃጢአት ሞት አለው ካልክ ብትሞት ራሱ ያንተ ህይወት ለኃጢአት የኃጢአት ደሞዝ ለኃጢአት ደሞዝ አይሆንም። ስለ አንተ መጥቶ ምትክ የሚሆን ኢየሱስ ክርስቶስን በመቀበል ነው። ስለዚህ ወደዚህ እውነት ና ወንድሜ፣ እግዚአብሔርን ወደ ማወቅ ወደ ክርስቶስ ኢየሱስ እንድትመጣ መጽሐፍ እንድታነብ ሻዶ አሳስባለሁ። ጨርሻለሁ።
ጥያቄ ቤተ እምነት እናንተ ማቀው መላእክትን እንደምትሳደቡ ነው ማቀው እና ምንድን ነው አሁን ቅድም ተብያለሁ ብያለሁ እና ምንድን ነው መናፍቅ የሚያስብለው?
Okay፣ መናፍቅ ማለት ያው መንፈቅ ከሚለው የመጣ ነው። ዳግዬ ልታወራ ነው?
It's okay ነው። በእኛ ቤተ እምነትም እነሱ መናፍቅ እንደሚባሉ እና ምክንያቱን ንገረው።
እሺ ዳግዬ፣ መናፍቅ ማለት ያው መንፈቅ ከሚለው የመጣ ነው። ግማሽ ውሸት ግማሽ እውነት ያለው ማለት ነው። Okay፣ ከፍሎ አማኝ ማለት ነው። እንደ ክርስቶስ ኢየሱስ ትምህርት የማይኖር ወይም anti scriptural belief or faith ያለው ማለት ነው። ከመጽሐፍ ቅዱስ ውጭ ያለው። እኛ የጌታ የኢየሱስ ክርስቶስ እናት ትውልድ ሁሉ ብጽዕት የሚሏት የተባረከች፣ okay፣ እግዚአብሔር ጸጋ ሞገስ አብዝቶላት ጌታ ኢየሱስ ክርስቶስ ከእሷ የተወለደ በክርስቶስ ኢየሱስ አማኝ የሆነች ቅድስት ድንግል ማርያም የተባረከች የጌታችን እናት የእኛም እናትና በጌታ እህት የሆነች ማርያምን እጅግ አድርገን እናከብራታለን፣ እንወዳታለን። ለምን? እንኳን የጌታችንን እናት ያንተን እናት እወዳታለሁ፣ አከብራታለሁ። እንኳን የጌታችንን እናት ልናቃልል ይቅርና የሚያቃልለው ግን ኦርቶዶክስ ነው። ምን እያለ ብልቷን አሳመች ይላል ተአምረ ማርያም። ወዳጄ እሷን ማርያም እንቃወማለን፣ የኦርቶዶክሷን ማርያም እንቃወማለን። Okay፣ ጡቷን አጠባች፣ በቀኝ በኩል ለኢየሱስ በግራ በኩል ለዘራ ብሩክ ለመባጽዮን አጠባች የሚለውን okay እርሱን እንቃወማለን። መድኃኒታችሁ ናት የሚለውን እርሱን እንቃወማለን። የአምልኮ መስዋዕት ለእርሷ አቀርቡላት ይላል እንዝራ ስብሐት። እንዚራ ስብሐት እንደዛ ይላል። እኛ እሷን እንቃወማለን። የትኛዋን ማርያም እንቀበላለን ሲባል የኢየሱስ እናት በክርስቶስ ኢየሱስ አምና በእግዚአብሔር ገነት ያለችውን የጌታን እናት እንወዳታለን፣ እናከብራታለን። Okay ወደ እርሷ አንጸልይም፣ ወደ እግዚአብሔር እንጸልያለን። እርሷም ወደ እኔ ጸልዩ አላለችም። እርሱ ታላቅ የሚሆን የባሪያይቱን ውርደት ተመልክቷልና ብላ ትህትናን ያሳየችን፣ ራሷን ባሪያ ብላ የጠራች፣ ክርስቶስ ግን ያከበራትን ማርያምን አናመልክም፣ ወደ እርሷ አንጸልይም፣ እርሷም ይሄንን አትቀበልም። ስለዚህ እኛ ማርያምን የጌታ ኢየሱስን እናት አንጠላም። በጣም የተወደደች እናት ናት። Okay፣ እነ ጳውሎስን፣ እነ ማርያምን፣ እነ ጴጥሮስን በክርስቶስ ኢየሱስ ዘመን እሱ በተገለጠበት በመዋዕለ ሥጋዌው የነበሩ ሰዎችን በፍጹም በፍጹም። ግን ኦርቶዶክስ ቤተክርስቲያን ብልቷን አሳመች የሚል መጽሐፍ አለ። እችን ማርያም እንዴት እንቀበል ወዳጅ? እንኳን የጌታ እናት ስለሆነች ነው ብዙ ሰው አሜን ብሎ የሚቀበለው። ወላጅ እናትህ ብልቷን አሳመች ቢባል እያንዳንዳችሁ ጮኻችሁ ኡኡ ብላችሁ ትሳደባላችሁ። ማርያም ግን ብልቷን አሳመች። ከዛ ብልት ሲስም ምን አደረገ? አፍ ወርቅ ተባለ ስሙ። አፉ ስሟልና የወርቅ አፍ ተባለ። እችን ማርያም አንቀበልም። የኢየሱስን ግን የተከበረችን እናት እንኳን አንተ ቀርቦ ሰው ብልት መሳም ጡቷን መጥባት ይቅርና በእግዚአብሔር ገነት በክብር ያለች የክርስቶስ ኢየሱስ እናት መዘባበቻ አይደለችም። መዘባበቻ አይደለችም። የጌታችን እናት በፍጹም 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 መዘባበቻ አይደለችም። በእግዚአብሔር ገነት በእረፍት ላይ ያለች ሕያው የሆነች በክርስቶስ ኢየሱስ አማኝ ናት እና መጽሐፉ ግን መድኃኒታችሁ ናት ይላል። Okay፣ ብልቷን አሳመች ይላል። ጡቷን አጠባች ይላል። ሁለት ጡቷን ጠባ ይላል። አንዱ ደግሞ እተ ሙሽራዬ እያለ ይዘምርላታል። እተ ሙሽራዬ የተባለችው ደግሞ የሰሎሞን ፍቅረኛ እንደሆነች ከሊባኖስ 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 ከልጅሽ ጋር ነይ እመ አዶናይ ተብሎ ይዘምራል ድሮ። ከሊባኖስ ግን አይደለችም ማርያም፣ ከናዝሬት ገሊላ ነው ማርያም መጣችው። እቴ ሙሽራዬ ሰለሞን ያለሽ፣ እተ ሙሽራዬ ያለው ሰለሞን ማንን ነው? ፍቅረኛውን። ጡቶችሽ ዳሌዎችሽ እያለ እተ ሙሽራዬ ብሎ የከንፈሯን የዳሌዋን ስፋት የጡቶቿን ማቆጥቆጥ እየተናገረ ቀምሻለሁ እያለ ሰለሞን የተናገረውን ማርያም አይደለች። እቺ የጌታ ኢየሱስ ማርያም አይደለችም። እንደ መጽሐፍ ቅዱስ የጌታ እናት ነው የምንቀበለው። እኛ መናፍቃን አይደለን። ቅድም ምን አልኩ? መጽሐፍ ቅዱስ ካነበብክ መናፍቅ ትሆናለህ አላሉ? አይታል። እኛም ስላነበብን ነው መናፍቅ ያልነው። ቀጥል ቀጥል።
የሚገርም ነገር ባለፈው እንደውም አንድ ነገር አነሳሁኝ። ለምሳሌ ሐኪም ቤት እንሂድ አልኩኝ እና ሐኪም ቤት ሄደን ታመን ዶክተር የሆነ መድኃኒት ይሰጠናል እና መድኃኒቱን የምንመርጠው እኛ አይደለንም እኮ ዶክተሩ ነው። ስለዚህ ሳንጠራጠር እንደምንወስደው እግዚአብሔር መድኃኒትን አምጥቷል። ለምንድን ነው በቃ ሌላ የምንጨምረው ብዬ ተናገርኩኝ። ግን ከየት ነው የሰማኸው? ከየት ነው ያመጣው ይሄንን ነገር? የሚገርም ነገር እንደነዚህ አይነት ምሳሌዎች ዝም ብለው በቃ ይመጡብኛል። እኔ ራሴ ከየት እንደሚመጡ አላውቃቸውም። እና ለምንድን ነው የምትከራከሩት እናንተ? እኔ አሁን ዶክተር ጋር ሄጄ የራሴ መድኃኒት በዚህ ይህንን እዘዝልኝ አልለውም። ስለዚህ ለምንድን ነው የሚጨመረው ብዬ ስነጋገር ትንሽ ተጣላን። እና ሌላው ደግሞ ልጠይቅህ የፈለግኩት አሁን እነዚህ በሙሉ ትክክል ካልሆኑ የተጻፉ ገድሎችም የተጨመሩትም እናንተ አዋልድ መጽሐፍት ነው የምትሏቸው፣ እነዚህ በሙሉ ትክክል ካልሆኑ ለምንድን ነው እንዲቆዩ የተደረገው? ለምን ቶሎ አልወጡም? ለምን አልተወገዙም ከቤተ ክርስቲያን? ዛሬ ሰው ጥያቄ ሲያነሳ መናፍቅ ተብለን እንደምንወገዝ ልክ እንደዛ እነዚህ ነገሮች አይሄዱም ከቃሉ ጋር ብለው ለምንድን ነው ያላወገዙት? እሱን እንድትመልስልኝ እፈልጋለሁ። በጣም አመሰግናለሁ።
እሺ ተባረክልኝ ወንድሜ። ምንድነው ቅድም እንዳል ቤተክርስቲያኒቷ እንግዲህ እዚህ ቲክቶክ ላይ እንጂ የአስተምህሮ መሰረት አይደሉም ያሉ ቲክቶክ ላይ ያሉ ወጣቶች ቤተክርስቲያኒቷን በቅጡም የማያውቁ ሰዎች እንጂ ያን አባቶች ጋር ብትሄድ እነኚህ መጽሐፍት ለምሳሌ ቅድም ለውይይት ያቀረብነው መጽሐፍ ነበረ ድርሳነ መስቀል የሚለውን እና ይህ መጽሐፍ ትቀበላለህ ስንለው፣ ሀይሚ mute አድርጊ please። ይህ መጽሐፍ ትቀበላለህ ስንለው no አልቀበልም፣ በደንብ አላወኩም ገና እንትን እላለሁ። ለምሳሌ ሰው ሁሉ ንግስ ይሄዳል። የአስተምህሮ መከራከሪያ አይደለም ካለ ሰው ሁሉ ንግስ ይሄዳል። የሚካኤል ንግስ ያነግሳል፣ የተክልዬ ያነግሳል፣ የማርያምን ንግስ ያነግሳል፣ የመስቀሉ ደግሞ የተገኘበት ብሎ ያነግሳል። እነኚህ ሁሉ አስተምህሮች ናቸው። ሄዶ ንግስ ያነግሳል። ይሄ ንግስ መነሻው ከየት ነው ሲባል ገድላት፣ ድርሳናት፣ ተአምራት፣ መልክ፣ ሰዓታት፣ አምስት መጽሐፍት። ከዛም ውጭ ደግሞ አሉ የዜማ መጽሐፎች አሉ። ድጓ፣ ጾመ ድጓ፣ አቋቋም፣ የተለያዩ መልካ ስዕል፣ መልካ ኤዶም የሚባሉ ድሮ እኛ እና ዜማቸው የነበሩ ማለት ነው። ከነዛ ውስጥ ሄደህ ብትመለከት እያንዳንዱ ለሚከበሩ በዓላት እያንዳንዱ ለሚደረጉ ቤተክርስቲያን በአቡነ ገብረ መንፈስ ቅዱስ ስም ቤተክርስቲያን እንዲመሰረት የገድለ ተክለ ሃይማኖት፣ okay፣ የአቡነ ተክለ ሃይማኖት ገድል ነው መሰረቱ። ቤተክርስቲያን በተክልዬ ስም እየተመሰረቱ የቤተክርስቲያኑ መመስረት መሰረት ገድል ሆኖ የሃይማኖት መከራከሪያ እንዴት ገድል አይሆንም? Guys, okay, brainstorming የሚጠይቅ ነው።
ትንሽ ዝም ብሎ ነገሮችን comprehend ማድረግ የሚችል ሰው ይሄንን ይረዳል። አቡነ ተክለ ሃይማኖት ገዳም የተገደመው ከምን መነሻ ተደርጎ ነው? ከገድል ተደርጎ። በዛ ቤተክርስቲያን ውስጥ ገብተህ የአቡነ ተክለ ሃይማኖትን ገድል ቀናቱን የምታከብረው ከየት? ከመጽሐፍ ቅዱስ ነው? No፣ አስተምሮዬ ከምትለው ከአቡነ ተክለ ሃይማኖት ገድል፣ የአቡነ ተክለ ሃይማኖት ገድል አንድነት ገዳም ካሳተሙ መጽሐፍ ተነስተህ ነው ትምህርት construct አድርገህ አቡዬ እንዲህ አለልኝ፣ ሚካኤል ጸሎቴን ሰማ፣ እንደዚህ ያደረገልኝ፣ ሰራልኝ እያሉ ባለፈው ይናገሩ ነበር። እዚህ ቲክቶክ ላይ መጡ። መሰረታችሁ ምንድን ነው? ተአምረ ሚካኤል እንትና እንትና። ታዲያ ያስተምህሮ ለምን ምክንያት አይሆንም? Okay፣ ይሄንን በደንብ አድርጎ መረዳት ያስፈልጋል። እና ይሄንን የማይቀበሉበት ምክንያት ይሄንን ይሄ ምንድን ነው የማያደርጉ? እነዚህ heresy ናቸው፣ cult ናቸው፣ ስህተት ትምህርት አለባቸው፣ ከመጽሐፍ ቅዱስ contrary የወጡ ናቸው፣ cope up አያደርጉም ከመጽሐፍ ቅዱስ ጋር ቢባል የቤተ ክርስቲያኒቷ ትምህርቶች አፈር ድሜ ይበላሉ። ለምን? ወደ ሰው መጸለይ፣ ወደ ሰው መስገድ፣ ለሰው ስዕል እንትን ማድረግ፣ በዝክር በተለያዩ ሁኔታዎች የተመሰረቱ ትምህርቶች ሁሉ ያሉት የት ውስጥ ነው? ከመጽሐፍ ቅዱስ ውጭ በገድላትና በድርሳናት። ገድል ድርሳናት የሚባሉ የቤተክርስቲያኒቱ መጽሐፎች ጠፉ፣ እነሱን አጠፉ ማለት ቤተክርስቲያኒቷ ብቻዋን ነው የምትቀረው። ምክንያቱም እያንዳንዱ ታቦት የምትለው ምን የምትለው እያንዳንዱ ነገር መድረሻውን ያጣል ማለት ነው። Because of why they refuse, brother, edit ለማድረግ፣ okay፣ ለማረም የሚቸገሩት ለምንድን ነው? አጠቃላይ ትምህርቶቹ ሁሉ መሰረት ያለው እዛ ላይ ስለሆነ ያንን መቀበል አይፈልጉም simply። ስለዚህ because of why ለምሳሌ መጽሐፍ ቅዱስ ላይ የሚጠቅማቸው፣ ለሃይማኖታቸው የሚጠቅማቸው ትምህርት ስለሌለ sola scriptura ወይም በመጽሐፍ ቅዱስ ብቻ አጋንንታዊ ትምህርት ይላል መጽሐፍ ቅዱስ። ለምን? ውስጡ የለም። ለፍጡር መስገድ ውስጡ የለም። ለፍጡር ማጠን ውስጡ የለም። ለፍጡር መዘመር ውስጡ ስለሌለ አጋንንታዊ ነው። አጋንንታዊ የሚሆነው ለምን ሲባል ብቻ? ለእግዚአብሔር ሲዘመር ብቻ አጋንንታዊ ነው። እናንተ መናፍቅ ናችሁ። Okay፣ ለፍጡራን ሲዘመርስ? እኛ ደግሞ ቀደምት፣ ርትዕት፣ ኩላዊት፣ ሁሉ መልስ ያላት ብለው ያምናሉ። ከዛ አንጻር ነው ሻሉ።
በጣም አመሰግናለሁ ወንድሜ።
አንድ ነገር ልጨምር ቅዱስ ያለው ላይ። እነዚህ ገድላት፣ እነዚህ ድርሳናት የምትሰማቸው ምንም make sense የማያደርጉ፣ ይቅርታ ስለ ቃላት እንግዲህ ብዙ ጊዜ እጠቀመዋለሁ። እነዚህ ተረቶች በወንጌላዊ አማኞች ተጽፎ ቢሆን ኖሮ የፓስተር ከሌ ገድል፣ የወንጌላዊ ከሌ ድርሳን ምናምን የተባለ የጻፍናቸው በአንድ ነቢይ ከሌ፣ በሁለት ፓስተር ከሌ እያለን ብናከብር ምን የሚሉ ይመስላል? ኦርቶዶክሳውያኖች ወይም አንተ የምታውቃቸው እንግዲህ አስተማሪዎች፣ ቀሳውስቶች ምን የሚሉ ይመስልሃል? በጣም አይሳለቁብንም ወይ? እንዴት ከመጽሐፍ ቅዱስ ወጥተን ከተጻፈው አልፈን፣ ያው አትለፍ ስለሚል አልፈን ተረቶችን እንዴት እንደደረስን፣ የራሳችንን ሰዎች የጸጋ የክብር እያልን እንደምናሰግድ፣ መጽሐፍ እንደጻፍንላቸው እንዲዘከሩ እንደምናደርግ አንስተው ይሳለቁብን ነበር። አሁን ማያማቸውን መሰል የራሳቸው ስለሆነ ነው። አንዳንዴ ለነገሩ ያው ውሸት ስትለምደው እውነትም ይሆናል፣ ገንዘብም ይሆናል፣ ትምክትም ይሆናል፣ ትምህርትም ይሆናል። ያ ነው ችግሩ እንጂ በወንጌል አማኞች በጴንጤዎች ቀይረህ ብታሳያቸው ያስደነግጣቸዋል፣ ያስደነብራቸዋል፣ ይቀፋቸዋል። ገባህ? እንዴት ነው ነቢይ ከሌ በእሱ አተላ በምናምን ብለው በፓስተር ከሌ አተላ ኧረ ዘርበል ነው የሚሉ፣ አያስጨርሱም። ገባህ? እና ሁልጊዜም ከ manual ኡ የወጣ፣ ይሄን በዚህ ጉዳይ እንኳን ሌላ ጊዜ እናገራለሁ፣ ግን ከ manual ኡ የወጣ እነዚህ construct የምታደርጋቸው ነገሮች ሁሉ at the end of the day ወይ ይፈነዳል፣ ወይ ይቃጠላል፣ ወይ አንተን ይጎዳል፣ ወይ ድርሳኑን የጻፈው ያዘጋጀውን ጨምሮ ይበላል። ገባህ? የሆነ ኤሌክትሮኒክስ ቢሆን ከ manual ኡ ውጭ ገጣጥመዋለሁ ብትል blow up your house ወይም ደግሞ አንተንም ያጠፋሃል። እንደዛ እያደረገ አሁን ትውልዱን እያጠፋ ያለው ይሄ ነው። ገባ? Manual ኡ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የወጣ ነገር ሁሉ በየትኛውም ቤተ እምነት ይደረግ ተቀባይነት የለውም። ስለዚህ እንዲገባው ሰውየውን በሌላ ቤተ እምነት አድርገህ ታሳየዋለህ፣ ወይ ደግሞ ሌሎች ቢያደርጉትስ ብለህ ምሳሌ አድርገህ ስትሰጠው ይቀፈዋል። እንዴ እንዴት የሆነ እንዴት የፓስተር ከሌ ገድል ተብሎ ይጻፋል? ደግሞ እሱን አምልክ ይሉናል፣ እንዴ ደግሞ እሱን ዘክር ይሉናል እንዴ እያለ አየህ፣ ፓስተር ከሌ ሲል ወዲያው አፉ ይከፈታል። በራሱ ላይ ግን እንኳን አፍ መክፈት አይደለም እርማት ለመውሰድ እንኳ ይኸው ያዳል አለ፣ ገንዘብ አለ፣ ስልጣን አለ፣ ለረጅም ጊዜ ተአማኝነት አለ። ዛሬ እንዴት ነው ያንን አሜን ብለው ተቀብለው ውርደታቸው የሚከናነቡት? እንዴት ብለው ነው ለወንጌሉ የሚሸነፉት? እንዴት ብለው ነው ይህን ህዝብ ተመልሰው የሚያዩት? ገባህ? ይህን ተረት ተረት ነው ብለው የሚያምኑለት እንዴት ነው? ስለዚህ በቃ ወጥር ነው አሁን ያለው ነገር ወጥር ነው። በቃ ወጥር ነው። በቃ ዝም ብለህ አፍረሃል፣ በቃ አይመልሰኝ ነው። እና ወንጌል አማኞች አድርገውት ቢሆን ኑሮ እነዚህን ተረታ ተረቶች፣ እነዚህን ቂላቂል የፈጠራቸውን፣ አንድ ሞኛ ሞኝ የፈጠራቸውን ተረቶች፣ ሕፃን ልጅ እንኳን ማሳመን የማይችሉ ተረቶችን እነ መጥቆራን ጨምሮ ማለት ነው፣ በሌሎች በሚጠሏቸው መናፍቅ በሚሏቸው ተደርገው ቢሆን ኑሮ እንዴት እንዴት ጥሩ የትምህርት አውድ ሆነው ይቀርቡ ነበር፣ ወይም የትምህርት እንትን ሆነው ይቀርቡ ነበር። በቃ ህዝቡን እንዴት እዛ መሄድ እንደሌለባቸው፣ እንዴት ጴንጤዎች ገድል እያሉ ድርሳናት እያሉ ህዝቡን ሊያታልሉ እንደሚሞክሩ አድርገው ግን present ያደርጉት ነበርና brother እኔ በርታ። እንግዲህ ጥያቄዎች በጣም valid ናቸው፣ መጠየቅ ጥሩ ነው። ግን ደግሞ ከዛ ጀርባ እነዚህን እውነታዎች አስቀምጥላቸው አንተም ዙሪያ ላሉ ሰዎች ምንድን ነው ብለህ እስቲ challenge ማድረግን ቀጥል ብዬ አበረታታለሁ። ተባረክ።
ከባድ ነው ግን እንትን ማለት እኔ አሁን እሺ ማርያምን የማከብረው በእናንተ ቤተ እምነት እንዴት ነው? ለምሳሌ ማርያምን ማክበር ፈለግኩኝ፣ እንዴት ነው የማከብረው?
እኔ ነው የጠየቀኝ። ባጭሩ ልመልስልህ እችላለሁ።
እሺ።
በቃ ክብር ለሚገባው ሁሉ ክብር ስጥ። ክብር የማይገባው ሰው የለም አይደለ እንዴ? እንኳን ማርያም በቃ እሷም ሰው ነች። ክብር ለሚገባው ሁሉ ክብር ስጥ። የተለየ ክብር መስጠት አትችልም። ለምንድን ነው የተለየ ክብር የማትሰጠው? እዛ ቤተ እምነት ውስጥ እንደሚባለው አምልኳዊ ለመለኮት የምትሰጠውን ክብር ለፍጡር መስጠት አትችልም። ከዛ ውጭ ክብር ለሚገባው ሁሉ ክብር መስጠት ትችላለህ። ምንም ችግር የለውም። ማርያምን ማክበር፣ አባቶችን ማክበር፣ እናቶችን፣ እህቶችን፣ ወንድሞችን፣ የሰው ልጅን ማክበር ለእኔ ብትጠይቀኝ ምንም ችግር የለውም። መጽሐፍ ቅዱሳዊ ነው። ገባህ? ግን ለመለኮት የሚሰጥ ክብር ስትሰጥ ነው ችግር የሚመጣው። ያ ነው። በዛ ሰበብ የሚያመጡት ሲሉት እንዴት ነው ደብቀው ነው። ቅድም ዳኒ ይመስለኛል እንደው የምናደርገው የጸጋ ነው የክብር ነው ትላላችሁ እንጂ እስቲ እውነት አምልኳት ማርያምን ተብሎ ቢነገር እንደው ከሰማይ እንደው እንደዚህ አይነት ድምፅ ቢወጣ ከዚህ የተለየ ምን ታረጉላት ነበር ብሎ ጠየቀ። ልድገመው ግልጽ እንዲሆንልህ። ለምሳሌ አይተህ እንደሆነ ማክበር ችግር የለውም ብያለሁ፣ ግን አሁን ለቅዱሳን ለማርያም የሚያደርጉትን አይነት አክብሮት አይደለም እያልኩ ያለሁት። ምክንያቱም አሁን እያደረጉ ያሉት ነገር እኮ አይ እንዲያውም በቃ okay ማርያምን አምልኳት የሚል ድምፅ ከሰማይ ቢመጣ ከዚህ በላይ ምን ያደርጉላት ነበር? ምን ያደርጉላታል? መስገድ ነው የሰሩ እየሰገዱላት ነው። አስበው እንግዲህ ስም ሰጥተው ሸፋፍነውት ገባ። ብታመልክ ማርያምን ብታመልክ ከዚህ በላይ ምን ታደርግላት ነበር? ያንን አይነት ክብር ጥያቄ ምልክት ውስጥ የሚገባ ለመለኮት የሚደረግ ለፍጡር ሳይሆን ለፈጣሪ የሚደረግ ነው። ከዛ ውጪ ምንም ችግር የለም። ማርያምን አይደለም እህት፣ ወንድም፣ ጓደኛ፣ ዘመድ የሰው ልጅን ሁሉ ብታከብር በእኔ በበኩሌ በማክበር ውስጥ ችግር የለም፣ በማዋረድ እንጂ።
አመሰግናለሁ በጣም።
ሻዶ መማር ማወቅ ትፈልጋለህ? ከእግዚአብሔር ጋር ያለህ ንብረት ምንድን ነው? አሁን ላይ የሚሰማ፣ አሁን ላይ ልብ የሚሰማ ከዚህ ከዘላለም ሕይወት አንጻር ምንድን ነው የሚሰማ?
ምን አለ መሰለህ፣ ለምሳሌ ከልጅነት ጀምሮ ያደግክበትን አስተሳሰብ እምነትም ይሁን ምንም ነገር አንተ የራስህ ትክክል እንደሆነ ከዛ ሌሎቹ ደግሞ መጥፎ እንደሆነ ከራስህ አንጻር እየመዘንክ ነው እንትን የምትለው እና እንደዚህ አይነት ነገር ነው የሚሰማኝ እኔ አሁን።
አዎ፣ በየቀኑ እየፈረሰ እየፈረሰ እየተማርክ መቀጠል ወይስ መወሰን ትፈልጋለህ?
እየተማርኩኝ ልቀጥል ለጊዜው፣ ከዛ ግን እንትን እልሃለሁ።
አዎ፣ ያው ህይወት ይህን መረዳት ያለብህም በእርግጥ ትማራለህ፣ እውነት ነው። ግን ህይወት ጧት ታይቶ እንደሚጠፋ ጤዛ ነው። አንዳንዴ እርግጠኛ አይደለንም እና በደንብ አድርገህ በህይወት ላይ እንድትወስን እነግርሃለሁ። ማንም የህይወት assurance አይሰጥህም ከጌታ ከኢየሱስ ክርስቶስ ውጪ። ማንም ዛሬ ቢሰድብህ እንትን ቢልህ ለጊዜው ነው፣ ይረሱታል እነሱ ራሱ ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። አሁን ነው በቃ የእግዚአብሔር golden የሆነው ማለት ነው schedule፣ ይሄ ጊዜው አለ አይደል? Timing ኡ አሁን የሚባል ነው now በቃ። እና በህይወት ላይ ይህን ጌታ ኢየሱስ ክርስቶስ የህይወት ራሱ ህይወት መንገድ እውነት የሆነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ሲናገር ትንሣኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ስለዚህ በእርሱ ብታምን ራሱ ሕያው ሊያደርግ የሚችል በዚህ ሰዓት ክርስቶስ ኢየሱስን ስትቀበል ምን እንደሚሆን ታውቃለህ? አሁን በዚህ ሰዓት በእግዚአብሔር ፊት ቅድም እንደነገርኩ ክርስቶስ ያንተን ኃጢአት እንደሚወስድ አንተ ደግሞ ኃጢአትን ለእሱ እንደምትሰጥ ስታምን ምን ሆኗል? በእግዚአብሔር ፊት ትጸድቃለህ። መጽደቅ ይሄ ጽድቅ ወይም righteousness ማለት right standing with God፣ በእግዚአብሔር ፊት ትክክል ሆኖ መቆም፣ እግዚአብሔር በሚፈልገው ስታንዳርድ ማለት ነው። እግዚአብሔር የሚፈልገው ስታንዳርድ ደግሞ ሰው ጋር አይደለም ያለው። Okay፣ ማን ጋር ነው ያለው? ክርስቶስ። የክርስቶስ ኢየሱስ ስራ ነው። እግዚአብሔር በፊቱ እኛን በክርስቶስ ኢየሱስ ስራ ነው ማየት የሚፈልገው ማለት ነው። ስለዚህ አሁን ይሄንን ክርስቶስ ኢየሱስን ስታምን እግዚአብሔር ራሱ ይቀበላል። ለምን? ወደ እግዚአብሔር መድረሻው መንገድ ምንድን ነው? ኢየሱስ ክርስቶስ ነው። ስለዚህ አሁን ያንተን ኃጢአት ማን ይወስዳል? ኢየሱስ። የእሱን ጽድቅ ማን ይወስዳል? Shadow ይወስዳል። ባለፈው አንድ የመሰልኩት ምሳሌ ነበር። ለምሳሌ አንድ በጣም ሰነፍ ተማሪ ነበር። ትምህርት ቤት ሁሌ ይፈተናል፣ ይወድቃል፣ ይፈተናል፣ ይወድቃል፣ ይፈተናል፣ ይወድቃል። ከዛ በኋላ በቃ ትምህርት ቤት ይዘባበቱበታል። በጣም ሰነፍ ተማሪ ይሄ ማይረባ ምናምን እየተባለ ይዘባበቱበታል። ከዛ የሆነ ቀን እሱ ትምህርት ቤት በቀረ ሰዓት አንድ ሰው ስለሱ ሄደና ተፈተነ። የልጁን ስም ጽፎ ተፈተነና ልጁ ከ100 110 ከነቦነሱ ውጤት አመጣ። ከዛ በኋላ ፈተና ወረቀት ሲሰጥ ሰው ሁሉ ደነገጠ፣ ልጁም ደነገጠ ማለት ነው። የሚያስደነግጥ ነው። እንዴቱ ነው አናውቀውም፣ እንደ ሰነፍ አይደል እንደ 0 ከ10 አይደል የሚያመጣው የሚሉ ሁሉ ጓደኞቹ መረባበሽ መጯጫ ጀመሩ ማለት ነው። ውጤቱን ያስቆጠረው ለሰነፉ ልጅ፣ ፈተናውን የተፈተነው ግን ሌላ ሰው። ክርስቶስም እንደዛ ነው። ሕግ ካንተ ይጠብቅ ነበር። ሕግ ሁል ጊዜ እየጠየቀ ትወድቃለህ። አታመንዝር ይላል። ላለማመንዘር ስትሞክር ትሄድና በአካል እንኳን ባታመነዝር በሀሳብ ከሴቶች ጋር ትወድቃለህ። ከሴቶች ጋር እንወድቃለን። የሰው ገንዘብ ሄደህ ማጅራቱን ባትመታ በልብ ሰው ከባንክ ጥሩ ገንዘብ ይዞ ሲወጣ ጥሩ መኪና ስታይ በውስጥ ትመኛለህ፣ ታስባለህ። እንደዚህ አይነት ሰነፍ የነበርነውን ሕግ የሚጠብቀውን ነገር ማድረግ ያልቻልነውን ኢየሱስ እኛን ወክሎ መጣና ሕግ የሚፈልገው ነገር እያንዳንዱን መስቀል ላይ ስለእኔና ስለአንተ ተሰቅሎ ኃጢአት አንተን ሁልጊዜ የሚጥልህን ለዛ ኃጢአት ዋጋውን ከፍሎ ከዛ መጽሐፍ እንዲህ ይላል፣ ክርስቶስ ኢየሱስ የሕግ ፍጻሜ ነውና ይላል። ሃሌሉያ! የሕግ ፍጻሜ። ጌታ ኢየሱስ ሲመጣ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽማል። ከዛ ምን አለ? እውነት እውነት እላችኋለሁ የዚህ የሕግ ቃል እስኪፈጸም ድረስ አንዲት የውጣ እንኳን አታልፍ። ምን እስኪል? እስኪፈጸም። If statement። ሲፈጸም ምን ያደርጋል ማለት ነው? ያልፋል ማለት ነው። እስኪፈጸም አታልፍም፣ ሲፈጸምስ ያልፋል። ስለዚህ አንተ ማድረግ ያልቻልከውን፣ አንተ በሕግ ፊት መቆም ያልቻልከውን ክርስቶስ ስለ አንተ መጣና ፈጸመው። ከዛስ በክርስቶስ ኢየሱስ ስራ ማመን ብቻ። ምን ብለህ ነው የምታምነው? ለእኔ ሞቷል። እኔ በራሴ ስራ መጽደቅ አልችልም ነበር። ኃጢአተኛ ነኝ። በየቀኑ ነው የምወድቀው። ኃጢአት በየቀኑ ይከሰኛል። እኔ በራሴ መጽደቅና እኔ በራሴ በእግዚአብሔር ፊት ተቀባይነት ማግኘት ስላልቻልኩ ስለ እኔ መጥቶ ጌታ ኢየሱስ ክርስቶስ የኔን ኃጢአት ወሰደ፣ ቅጣቴን ተቀጣልኝ፣ ሞቴን ሞተልኝ። Okay፣ እኔ ላይ መኖር ሲገባ የእሾህ ጉንጉን በራሱ ላይ አደረገ። በደም በተጣበቁ በደረቁ ከንፈሮቹ እንኳን ለእኔ ላመንኩት ለሚሰቅሉት ሁላ ምን አደረገ? ማለደ። ኢየሱስ ለእኔ ነው የተንከራተተው የሞተው ብለህ ስታምን እግዚአብሔር ይቀበላል። ለምን? በራስህ በፍጹም እግዚአብሔር ጋር መቅረብ አትችልም። እንኳን አንተ እንኳን እኔ ወዳጄ በኃጢአት ኃጢአትን በስልካችን ለምንጨርስ ሰዎች፣ በሀሳባችን ኃጢአትን ለምንጨርስ በዚህ በቴክኖሎጂ ዘመን ላለ ለሁላችንም ሰዎች አይደለም። ኢሳይያስ ራሱ እንዲህ አለ፣ ጽድቃችን የመርገም ጨርቅ ነው አለ። መልካሙ ስራችን የመርገም ጨርቅ፣ የመርገም ጨርቅ ታውቃለህ? ሞዴስ ማለት ነው። በ modern language ሞዴስ ማለት ነው። Okay፣ ጽድቅ አስቧል። የመርገም ጨርቅ ከሆነ ደግሞ ክፉን ስራ አስቡ። ስለዚህ now, right now በደንብ አድርገህ ይሄን እንድታስብ፣ ክርስቶስ ኢየሱስን ለመቀበል እንድትወስን፣ የህይወት እረፍት ውስጥ እንዴት እንደምትገባ፣ ከዛ በኋላ ጸጋው ምን ያደርጋል መሰለህ? መውጣት ያቃተህን ነገር ያበረታሃል። ማቆም ያቃተህን ኃጢአት፣ ማቆም ያቃተህን የትኛውንም አይነት የስጋ ልምምድ በአንተ ውስጥ የገባው የእግዚአብሔር ጸጋ፣ መጽሐፍ ሲናገር ቲቶ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችን የታላቁና የአምላካችን ኢየሱስ ክርስቶስን መምጣት የተጠባበቅን በዚህ ዘመን ራሳችን በመግዛትና okay በንጽህና እንድንኖር ያስተምረናል ይላል ወዳጅ። ስለዚህ እንድትወስን እነግርሃለሁ። ወይ ምን አልከኝ?
እንትን እኔ አሁን በኦርቶዶክስ ውስጥ ሆኜ ለምሳሌ እያስቀደስኩኝ ጸሎቴን ቤተክርስቲያን እያደረስኩኝ መቀጠል አልችልም። የግድ መውጣት አለብኝ ማለት ነው?
No, no, no፣ እንድትወጣ አይደለም። እኛ ባለህበት ሆነ ጌታ ኢየሱስ ክርስቶስን እንድታምን ከዛ በኋላ መጽሐፍ ቅዱስን አንብብ። ራሱ መጽሐፉ ይመራል። ከቤተ ክርስቲያን ውጣ። በጴንጤ ውስጥ የዘላለም ሕይወት የለም። በሙስሊም ውስጥ የዘላለም ሕይወት የለም። በምን ውስጥ ነው የዘላለም ሕይወት ያለ? በልጁ በክርስቶስ ኢየሱስ። በክርስቶስ ስታምን ምንድን ነው? የእግዚአብሔር ልጆች። ያው እኛ ለሃይማኖቱ መጠሪያ እንዲሆን ድርጅት መሰባሰቢያ እንዲሆን የተሰጠን ስም ነው። ሕይወት ማን ነው አልኩኝ ቅድም ዮሐንስ 11:25 ኢየሱስ ሕይወት እኔ ነኝ አለ ኢየሱስ። ትንሣኤና ሕይወት እኔ ነኝ። ስለዚህ ይህን እንድታምን ነው። ደግሞ በውስጥ አወራቸዋለሁ ካልክም በውስጥ ማውራት ትችላለህ እና በደንብ detail እናስረዳ። አዲስ አበባ ነው የምትኖረው አይደለ?
ትንሽ ወጣ እላለሁ ከአዲስ አበባ።
ክፍለ ሀገር ነህ?
ወደ ሆለታ አካባቢ ነኝ።
እሺ፣ ወደ ሆለታ ደግሞ በጣም እኔ ማውቃቸው ብርቱ ወንድሞች አሉ። ጓደኛ ሊሆኑ የሚችሉ፣ ሊያወሩ የሚችሉ፣ theologically መጽሐፍ ቅዱስ ትምህርት ቤት ገብቶ የተማሩ ህይወታቸው መልካም የሆኑ ሰዎችን መማር ማወቅ ከፈለግ discuss ማድረግ ትችላለህ። ቤተክርስቲያን ሂድ፣ አስቀድስ፣ ምንም ችግር የለውም። እግዚአብሔር ራሱ ወደዛ ነገር ይመራል። ግን እባክህ ስልክን ብታስቀምጥልኝ ደስ ይለኛል። Follow አድርገኸኛል መሰለኝ። ስልክን ብታስቀምጥ ደስ ይለኛል።
በውስጥ አናግርሃለሁ። በቃ እሺ። ግን ኦርቶዶክስን አሁን ለምንድን ነው እናንተ የምትጠሉት?
እሺ።
እሺ እኔ በጣም ጥያቄ ስላለኝ ነው። በቃ እየፈራሁኝ ነው የምጠይቅህ አሁን ራሱ።
መቼ ወንድም፣ እኛ እኮ ኦርቶዶክስን አልጠላንም እንዴ? የተማርንባት ያደግንባት ቤተክርስቲያን፣ ቤተሰቦቻችን ያሉበት፣ እናት አባት፣ ወንድም እህቶቻችን፣ ምስኪን እግዚአብሔርን የሚፈራ እግዚአብሔርን የሚወድ እውነትን ማወቅ የሚወድ ህዝብ እኮ ነው ያለ። ኦርቶዶክስን አንድ ቀን ጠልተን አናውቅም። በጌታ በኢየሱስ እንኳን ኦርቶዶክስን antichrist የሆኑትንም እኛ አንጠላም። ክርስቶስን ሰው ነው የሚሉ ሙስሊሞችንም አንጠላም። እኛ ሙስሊሞችም ወንድሞቻችን ናቸው። የእምነትና ያስተምረው ጉዳይ ነው። እኛ ኦርቶዶክስን አንጠላም። እንጠላለን ያልነው ምን ነው? በኦርቶዶክስ ትምህርት ቤት ያለውን የውሸት ትርክትና አስተምህሮ ነው የምንቃወሙ። እኔ አሁን ብታገኝ አቅፌ ስሜ ምን ብዬ ነው እንትን የምልህ። ማንኛውም ኦርቶዶክስ እኔ አሁን መንገድ ላይ እነ ልደትን እና አኬን ባገኝ ሰላም አይደለም እቅፍ አድርጌ ሻይ ቡና እንበል ብዬ ምሳ እንብላ ብዬ እንዴ፣ ለምንድን ነው የምጠላቸው? ወንድሞቼ እኮ ናቸው። በውስጣቸው ያለውን ትምህርትና ሀሳብ እሞግታለሁ እንጂ ሰዎቹን በፍጹም ማንንም አልጠላም። አዲስ አበባም ተገናኝተናል። ከነ አቡ ጋር ተገናኝቻለሁ። ከነ ዮባ ጋር ተገናኝቼ አውርቻለሁ። ማንም ጋር እንደዚህ የመጣላት personal ጥላቻ ማንም ላይ የለንም። ማንም ላይ ትምህርቱን ሰዎችን ማንንም አንጠላም። እኔ አሁን አገር ቤት ስሄድ ምናምን የድሮ ቄሶች ምናምን ያሳደጉኝ ሰላም እላቸዋለሁ። ሰላም ብዬ በቃ ያለኝን ነገር አካፍዬ ደስ ብሎኝ እንዴ ለምን እጠላቸዋለሁ? እናቴ እኮ ኦርቶዶክስ ቤተክርስቲያን ውስጥ ወንድሞቼ እኮ እዛ ናቸው። በእርግጥ እህቶቼ ቢያመልጡ ወንድሞቼ እዛ ናቸው። እና በፍጹም በፍጹም እኔ ቤተክርስቲያን ሁላ ለቅሶ ምናምን ሲኖር አሁን ቤተክርስቲያን እገባለሁ። ያደግኩበት ሀገር ላይ ራሱ ሁሉም ሰላም ብሎኝ እንዴት ነህ ደህና ነህ በቃ አንተ ሸፈትክ አይደል ምናምን ይሉኛል። ያው ዝም ብዬ ሰላም ብዬ ቀብር ምናምን ሲኬድ ይኬዳል። ቀብር ሄደን አስቀብረን እንመጣለን። ከማንም ጋር እንደዚህ አይነት ነገር የለም። ትምህርቱ ነው። እሺ ሻዶ
እሺ፣ አመሰግናለሁ።
ተባረክልኝ። Inbox አድርግልኝ ስልክን። ጸጋ ይብዛልህ።
እሺ።
ዳኒ ዳጊ ዳጊ አለ follow ስልህ ለምንድን ነው የሚያስቸግረኝ? ዳጊ እየተቆራረጠበት ነው መሰለኝ።
ቅዱስዬ እኔ ላውራ እንዴ?
እሺ ካሌቡ እሰጥሃለሁ። ካሌቡ አንተን ነው አሁን ማውራው።
እሺ።
ዳጊ follow ሳደርግህ ያስቸግረኛል። እሺ።
አይሰማም? ያስ ድምጼ?
አይሰማም። አሁን መጣ።
አሁን መጣ። Okay፣ WiFi ላይ ነበር አወጣ፣ ከዛ ላይ አወጣሁት። አሁን ሰርቶልኛል። ቅዱስዬ እያየው ነበር።
አሁን ሰርቷል።
አይ አሁን ይሰራል። Sorry በጣም
ኧረ ምንም ችግር የለም።
በጣም የሚገርም ነገር ነው። እነግርሃለሁ፣ እደውልልሃለሁ፣ አወራሃለሁ።
እሺ እናወራለን ዳጊ።
አሁን ነው።
እሺ።
እሺ፣ ቀጥሉ ቀጥሉ። በጣም ደስ ይላል።
እሺ፣ ተባረክ።
ትንሽ እየመጣ ነው ቢሆን።
እሺ ዳኒ አለ እንዴ? ዳኒ ካሌቦን ትቀበለዋለህ? ብቻዬን ያስኩኝ። ዳኒ ከሌለ
እሺ ለፖል ተቀበለው። ድምፅ ምናልባት ያለሁበት አካባቢ ድምፄ ይሰማችኋል? ጥሩ ነው ድምፄ?
ይረብሻል። ፖል ያው
ይረብሻል አይደለ? እሺ ሀይሚን መጀመሪያ ተቀበሏትና ምናልባት ጌታን ለመቀበል ፈልጋ ከሆነ።
ሰላም ነው።
እግዚአብሔር ይመስገን። ፖል ያለ የሚመች ቦታ ካለ
የኔም I think ድምፅ ይረብሻል መሰለኝ። እኔ
እሺ፣ የኔ ይረብሻችኋል በጣም?
አዎ ዳኒ ይረብሻል።
Alright፣ እሺ፣ ሃይሚን ተቀበሏት። ከዛ ወደ
እሺ ፖል እስቲ አውራ አንተ ድምፅህን።
አይረብሽም? እሺ actually ሰዎች መሀል ነኝ እንጂ ያ ቅዱሴ አንተ ተቀበላቸው። ሀይሚ እንዴት ነሽ?
ሰላም ሀይሚ፣
ሰላም ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? ደህና ነሽ ወይ?
ክብሩ ይስፋ አለሁኝ። ክብሩ ይስፋ ለመድኃኒዓለም።
አለን አለን። እህታችን ምን እንታዘዝ? ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ፣
Okay።
ግን ያው በመጽሐፍ ቅዱስ ነው ማምነው።
Okay። መጽሐፍ ቅዱስ እያነበብሽ ነው?
Yes፣ በደንብ።
ምን ገባሽ እስቲ ስለ ኢየሱስ ስታነቢ? ይሄን ነገር እንዲህ አላውቀውም ነበር አሁን መረዳት ጀመርኩ የምትይው ነገር አግኝተሻል?
በደንብ በደንብ አመሰግናለሁኝ። ያው ቆየሁኝ፣ አንድ 7 ዓመት አልፎኛል። እኔ እግዚአብሔር ይመስገን ጥያቄዎች ነበሩኝ።
እና ብዙ ጥያቄዎችን አባቶችን ጠይቅ ነበረ። መጽሐፍ ቅዱስ ማንበብ እንደጀመርኩኝ ምን አጋጠመኝ? የማቴዎስ ወንጌል ነበረ የጀመርኩት። አጋጣሚ ሰዎች ናቸው። ረጅም ዓመት Bible ማንበብ እፈልጋለሁኝ በህይወቴ፣ ሰንበት ተማሪ በነበርኩ ሰዓት ማለት ነው። እና ግን ኦሪት ዘፍጥረት እከፍታለሁኝ፣ የሆነ wrong ነገር አያለሁ፣ ተመልሼ ዘጋዋለሁ Bible ኡን። ምንድን ነው ለምሳሌ የኦሪት ዘፍጥረት ላይ ከልጆቹ አባት ወለደ የሚል አያለሁ። እህቶቹ ተራ በተራ አባታቸውን አስክረው ከአባታቸው ልጆች፣ የሎጥ ልጆች ማለት ነው። እሱም ባነበብኩ ሰዓት በጣም አፍራለሁ፣ እዘጋዋለሁ። ማለት እንዴት ነውር ነገር መጽሐፍ ቅዱስ ላይ ይጻፋል ብዬ ማለት ነው። እና ረጅም ዓመት ከዛ ያን መጽሐፍ ቅዱስ አልከፍትም፣ እዘጋዋለሁ። እንዲህ እንዲህ እያልኩኝ ካምፓስም በነበርኩ ሰዓት ሞክሬያለሁኝ፣ አልቻልኩኝም። ግን የሆነ ሰዓት ላይ ልጅ በወለድኩ ሰዓት አንድ ሰው በሆነ አጋጣሚ በስራ ወደ ህይወት የመጣ፣ በስራ ነው የተገናኘ ነው። እና ትጾማለህ፣ ምግብ ለመብላት ፈልገን ትጾማለህ ስለው ጾም ምንድን ነው አለኝ። በቃ sense ማድረገው ጾምን normal ነው። በቃ እኔ እንዳደግኩት ነው። ጾም ጾም እንጾማለን፣ ጾም ነው ከተባለ እንጾማለን፣ እንደዛ ነው። ጾም ለምንድን ነው የሚጾመው ብዬም አልጠይቅም። ነውር ነው መጠየቅም ሲጀመር፣ አድርጎ የተባለ ነው የምናደርገው ስናድግ የነበር ነው። እና በቃ ጾም ነው። እኔ አሁን አራስ ስለሆንኩ ነው የማልጾመው፣ just አንተ የማትጾም ከሆነ ብዬ ልጠይቅ ብዬ ነው ምናምን አልኩት። ምግብ በላን፣ ግን አንብቢ አለኝ መጽሐፍ ቅዱስ፣ ኤፌሶን መጽሐፍ ምዕራፍ 14ን አንብቢ አለኝ። እኔ መጽሐፍ ቅዱስ አላነብም፣ እንደዚህ እንደዚህ ይከብደኛል አልኩት። ለምንድን ነው መጽሐፍ ቅዱስ እንዴት ከበደሽ ስለኝ ኦሪት ዘፍጥረት ከፍታለሁ፣ እንዲያጋጥመኛል፣ እዘጋለሁኝ፣ እንዲህ እንዲህ እንዲህና ምናምን አልኩት። ከዛ ሃይማኖት አለኝ። አቤት አልኩት። አሁን ልጅሽ አራስ ነው አይደል አለኝ። አዎ አልኩት። ለልጅሽ ጡት ነው የምታጠቢው ወይስ ስጋ ነው የምታበይው አለኝ። እንዴ ህፃን ልጅ እንዴት ስጋ ይበላል? ያው ጡት ወይ ጡጦ ነው የሚጠባው እንጂ አልኩት። ልክ አንቺም ለመጽሐፍ ቅዱስ ህፃን ነሽ አለኝ። ለመጽሐፍ ቅዱስ ህፃን ስለሆንሽ ወንጌል አንብቢ አለኝ። አራቱ ወንጌላት አንብቢ ዝም ብለሽ አለኝ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን አንብቢ አለኝ። እሺ አልኩት። ማቴዎስን ነው የጀመርኩት መጀመሪያ እና ማቴዎስ ምዕራፍ 1 ቁጥር 28 ላይ ነው ይመስለኛል ድንግል ማርያም ጌታን እስከምትወልድ ድረስ ዮሴፍ አላወቃትም የሚል አየሁ። ምን ማለት ነው አላወቃትም? አዳምና ሔዋን የሚል part ላይ ደግሞ አንብቤ ያለው ኦሪት ዘፍጥረት ላይና አዳም አወቃት ልጆች ወለዱ የሚል አንብቤ ያለው። ከዛ ቤተክርስቲያን ነው የሄድኩት። አባት አገኘሁ፣ ጠየቅኩ። የመለሱልኝ መልስ በፍጹም አልተዋጠልኝም። እንዲህ ነው ዮሴፍ እንትን ብሎ ረስቷት ነበረ ምናምን እንደዚህ ምናምን የሚል መልስ መለሱልኝ እና ትልቅ ሰው ነኝ ገባ፣ አልተቀበልኩም፣ ተውኩ። ከዛ ቤቴ መጥቼ ሌላ ሰውም እንዲጠይቅ አደረግኩኝ ምናምን፣ መልስ አጣሁ። ቀጠልኩ፣ እኔ ማንበቤን ብቻ ቀጠልኩኝ። እግዚአብሔር ይመስገን የ social media መጣ። Social media ው ላይ Bible የማነብበት condition ኦች ሰፉ። እግዚአብሔር ይመስገን አሁን ያለሁበት condition በጣም ትልቅ ነው። ግን በጣም ብዙ ግጭት አለ በህይወቴ ውስጥ ከቤተክርስቲያን ሰዎች ጋርም ሆነ አካባቢ ከሚያውቁኝ ሰዎች ጋር። አንገቴን ከፍቶ ነው የሚያዩት ቶሎ ብሎ፣ አንቺማ ክርስቲያን ኦርቶዶክስ አይደለሽም ተብዬ ክሬ ሁላ እስከሚታይ ድረስ ማለት ነውና አሁን ያለሁበት condition እንዲህ ነው። ግን መጨረሻ ላይ ምን አገኘሁኝ? አሁን እዚህ ጋር ጭቅጭቆች አሉ። አንድ 4 ቀን ሆኖኛል። ማርያም ድናለች አልዳነችም የሚል ነገር አለው። እኔ እንጃ ምን ያህል ብንታወር ነው ብዬ አምናለሁ። ኢየሱስ ክርስቶስ በተሰቀለበት ሰዓት ላይ ወንበዴዎች በግራና በቀኝ ተሰቅሏል አይደለ? መጽሐፋችን ላይ ያነበብነው ያየነው ፊልምም አለ። ወንበዴውን ከኔ ከአዳም ቀድመ ከዘርና ከአዳሙ ቀድመ ወደ ገነት ትገባለህ የተባለው ወንበዴ እኔ እንዴት ነው ቆይ ድንግል ማርያም ቀድማ ነው የዳነችው ጌታን ከመውለዷ በፊት ተብሎ እንዴት ነው የታመነው? ምን ያህል ብንታወር ነው? ኢሳያስ ላይ ያነበብኳቸው ነገሮች አሉ። ትንቢተ ኢሳያስ ከምዕራፍ 30 ጀምሮ ሰው ልጅ እንዴት እየታወረ እንደሚሄድ፣ እንጨትን ከሜዳ ላይ ተተክሎ ከጫካ ቆርጦ ለምግብ ማብሰያ እንደሚጠቀም፣ ከዛ ደግሞ ለአምልኮት እንደሚጠቀም አየሁ። በጣም ይገርማል። ይሄን ሁሉ ያየሁኝ በቃ ያለሁት ግን አሁንም ኦርቶዶክስ ውስጥ ነው። ግን ኦርቶዶክስ ግን ማለት ያው ያለሁበት ማህበረሰብ እየተቀበለኝ አይደለም። እግዚአብሔር ይመስገን አለሁኝ። እኔ still ግን አለሁ፣ እኖራለሁ ወደፊትም። አመሰግናለሁኝ። እና ወንድም እህቶቼ እባካችሁ መጽሐፍ እንዴት መጸለይ እንዳለብኝ ራሱ ተማርኩኝ እኔ ከመጽሐፍ ቅዱስ። ማለት ውዳሴ ማርያም ካላስኩ መጸለይ ማልችል ሰው ነበርኩኝ። ውዳሴ ማርያም የዕለት ካልደገምኩኝ በቃ life ኤ የተቋረጠ የሚመስለኝ አይነት ሰው ነበርኩ። ግን አሁን ላይ በቃ እግዚአብሔር ሆይ አመሰግንሃለሁ፣ ቀኔን ስለባረክልኝ፣ ከትናንት ወደ ዛሬ ስለመጣሁ አመሰግናለሁ ብዬ ስወጣ ያለኝ ደስታ እኔ ነኝ የማውቀው። እግዚአብሔር አምላክ ምስክሬ ነው፣ እመሰክራለሁ ይሄንን በህዝብ ፊት። እና እግዚአብሔር ሰላም ነው፣ ደስታ ነው፣ ህይወት ነው። ይሄን ቀምሻለሁኝ። መጽሐፍ ቅዱስ ነው ግን ያወቅኩት። ቃሉ እውነትም ህይወት እንዳለው አይቻለሁኝ። በቃሉ ተባርኬያለሁኝ። አመሰግናለሁኝ። በጣም ተባረኩ። እነ ኤርሚ እነ ዳኒ፣ በጣም በዕለት ዕለት ነው በህይወቴ ውስጥ ትምህርት እየተማርኩ ያለሁትና ቁጥር ስፍር የላቸውም። እዚህ social media ላይ እነ ሜሎስ የማውቃቸው ብዙ ሰዎች አሉ እዚህ ጋር ወንጌልን የሚያስተምሩ። ተከታትዬ እግር በእግር ባገለኝ ሰዓት ሁሉ ደቂቃም ቢኖረኝ የምማረው ወንጌል ነው። እግዚአብሔር አምላክ ይባርካችሁ፣ ተባረኩ፣ ቀጥሉ። በእውነት ብዙ ትውልድ ድኗል። እኔ ወደፊት የቀጠልኩት በእናንተ ነው፣ ማለት ወደኋላ እንዳልል ያደረገኝ እዚህ የማየው ጫና፣ አካባቢ ላይ የሚደርስብኝን ነገር የምቋቋመው በእናንተ ብርታት ነው። ምክንያቱም እዚህ ጋር የሚያጽናናኝ የእግዚአብሔር ቃል ስላለ ነው። ማለት ክርስቶስ ከዓለም አይደለምና ዓለም ደግሞ ክርስቶስን አይቀበልምና ይሄን ተረድቻለሁ። እግዚአብሔር ይባርካችሁ ሁላችሁ ኦርቶዶክሳውያን እህት ወንድሞቼ። በእውነት እነዚህም ጴንጤዎች ተዋቸው፣ አንድ ግን እውነት አለ። Bible 66ንም ብታነቡ 80ንም ብታነቡ አንድ እውነት ታገኛላችሁ። እሱም እውነት ኢየሱስ ክርስቶስ ነው። የሰው ስጋ ለብሶ ከድንግል ማርያም የተገኘው እሱ እንደኛ መከራን የተቀበለልን ምንም እውነት ወልድ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ እሱ መከራን የተቀበለልን ጌታ ኢየሱስ ክርስቶስ በመስቀል ላይ የዋለልን የመስቀልን ትርጉም ያስረዳኝ እኔ ይሄ ነው። ይሄን ያየሁት መስቀል እንዲሁ በፊት አከብሮ ነበረ። መስቀል ማለት በቃ ትልቅ ነገር፣ ለካ መስቀል ምንም ትርጉም የለውም ከጌታ ውጪ ማለት ነው። ለካ ክርስቶስ ነው ለመስቀል ስያሜን የሰጠው። በሱ ላይ ስለዋለ እሱን ለማሰብ ነው። እንደ ክርስቶስ ነው። ድንግል ማርያም እንደ ክርስቶስ ናት። መልአኩ ገብርኤልም እንደ ክርስቶስ ነው። ይሄን ነበረ የማውቀው፣ ግን አሁን ተለይቷል። ሁሉ ነገር ተለይቷል። ቅዱሳን ዋጋ የከፈሉት ለጌታ እንደሆነ ገብቶኛል። አሁን ይህንን ነው የማውቀውና even ገብቼ አላውቅም። ረጅም ጊዜ ሆኖኛል እዚህም ከዓመት በላይ ካለኝ ከራሴ life ጋር ማለት ነውና ዛሬ ግን መናገር አለብኝ አልኩኝ። ሻዶ የሚባለው ሰው ሳይ የሆነ life ኡ ከኔ ጋር ተመሳሰለብኝ። ጥያቄ እጠይቃለሁ ምናምን ስል እኔም እንደዚህ አይነት ጥያቄዎች ነበሩኝ እና ተይ እንደዚህ አትጠይቂ፣ እንደዚህ አታድርጊ፣ አባቶችን አዳምጪ ምናምን ስባል ከአባቶች ጋር መጋፈጥ ጀመርኩ። በቃ አባቶችን መጨቃጨቅ ጀመርኩና አንቺ ልክ አይደለሽም፣ መንገድ ላይ ያለሽበት መንገድ ትክክል አይደለም እባላለሁ። ከዛ ተዋቸዋለሁ፣ መንገድ እቀይራለሁ፣ ሌላ ቄስ ደግሞ እሄዳለሁ። እንደዚህ አይነት እና እግዚአብሔር መልካም ነው። ግን እኔ አሁን በራሴ መንገድ እየሄድኩ ነው። ክብሩ ይስፋ ለመድኃኔዓለም። አመሰግናለሁ ስላዳመጣችሁኝ። እድሜ ይስጥልኝ። ተባረኩ። እግዚአብሔር ይስጥልኝ። አመሰግናለሁ።
ተባረኪ። አንደበትሽ ራሱ ይጣፍጣል። እግዚአብሔር እየሞላሽ ነው በቃሉ። በጣም የሚገርም የህይወት ለውጥ ውስጥ ነው ያለሽው ሃይሚ። ጌታ እየረዳሽ ነው። እኛም ጥያቄያችን ይሄ ነው። ሰው በቃ ቃሉን እንዲያነብ፣ የእግዚአብሔርን ቃል እንዲያነብ፣ እንዲሞላ፣ በተሞላው የእግዚአብሔር ቃል ደግሞ እንዲኖር፣ ከመጽሐፍ ቅዱስ ውጭ የሆኑ ትምህርቶችን እያለፈ እንዲሄድ፣ ስድቡ፣ ዛቻው፣ መገለሉ ብዙ ነገር ሊኖር ይችላል። የሚሰድቡን ሰዎችም እኮ ስላላወቁ ነው። እኛ እንደወጣን አሁን even if ለመደባደብም ቤት ድረስ የሚመጡ ሰዎች ነበሩ። Okay ነበሩ። ግን እግዚአብሔር ያንን ሁሉ ያስችልሻል። ስድብሽን፣ የሚመጡ challenge ኦችን በእግዚአብሔር ጸጋ እንድትጋፈጭ ያደርግሻል። ለምን ጎረቤቶችሽ አይጠየቁም በእግዚአብሔር ፊት? ማንም ጎረቤት ስለ አንቺ ቢሞት በእግዚአብሔር ፊት ጽድቅን አታገኝም። በጎረቤቶችሽ በሰዎች ሁሉ ፊት ሞገስሽ፣ okay ክብርሽ፣ ቤትሽን የሚያስተዳድር፣ የምትበይውን የምትጠጪውን የሚሰጥሽ፣ የበረሃ ጓደኛ፣ ሚስጥር ጠባቂ፣ ገመና ሸፋኝ፣ ወዳጅ፣ ለጥያቄ ሁሉ መልስ የሚሆነው ኢየሱስ ብቻ ነው። ይህን ኢየሱስን እንዴት እንሸሽገዋለን? ይህን የገባንን ኢየሱስ እንዴት አድርገን እንተዋለን? ኢየሱስ ክርስቶስ ገብቶናል። ስለዚህ በሱ ደስ ይለናል። ስለዚህ ሃይሚ ለምን ታዲያ ነገ ከነገ ወዲያ እንላለን? ለምን ጌታ ኢየሱስ ክርስቶስን በዚህ መንፈስ ለምን አትቀበይ? ለምን አብረሽን አትጸልይ? ከዛ ባለሽበት ሁኚ፣ እዚህ ግቢ እዚህ ውጭ አንልም። ጌታ ኢየሱስ ጋር ኪዳን አድርጊ። ከዛ በኋላ አንቺ ራስሽ እያነበብሽ ወደ ሌሎች ነገሮች ትሄጃለሽ። እና ምን ይሰማሻል ብንጸልይ? አሁን ጌታን ብትቀበይ ደስ ይልሻል?
አመሰግናለሁ ቅዱሴ፣ ተጸልዮልኛል። እኔ ብዙ ጊዜ አመሰግናለሁኝ። እኔ አሁን የቀረኝ መማር ብቻ ነው። ደህንነት መማር እፈልጋለሁኝ። ለዛ ደግሞ ቦታ እየፈለግኩኝ ነው ከጌታ ፍቃድ ጋራ። የእውነት እኔ ቤተሰብ የማስመለጥ ነው። ክሬን አልበጥስም መቼም።
በሰው ፊት ምናምን
አዎ።
አትበጥሹ። በሰው ፊት ግን እንደዚህ ቃል ኪዳን ገብተሽ እንትን ብለሻል፣ ጌታን ተቀብለሻል።
ጌታን ተቀብያለሁ። ጌታ ኤርሚም ጸልዮልኝ ያውቃል። እንደገና በአካባቢም ደግሞ
አሁኑኑ እኔ የደህንነት ትምህርት እልክልሻለሁ።
እግዚአብሔር
የደህንነት ትምህርት ከፈለግሽ እኔ ጋር የአማኑኤል ህብረት
ውስጥ ላናግር እችላለሁ። እኔ አገልግሎት መካፈል የምፈልገው ህብረት ቦታ ስላለ እዛ ነው የምጠብቀው።
እሺ።
ለዛ ነው።
መልካም መልካም ሃይሚ።
ባለሁበት ቤተሰብ ማዳን እፈልጋለሁ።
እሺ፣ ጌታ ይርዳሽ። እንጸልይልሻለን። እሺ።
ማዳን እፈልጋለሁ። ለዛ ነው። አመሰግናለሁ። ተባረኩልኝ። እኔ ጌታ እግዚአብሔር በውስጤ ሰርቷል። By the way ማለት መመስከር የምፈልገው እንደዛ ነው እና እግዚአብሔር ለእኔ ድንቅ ነገር አድርጎልኛል። እናቴን ከሞት አስመልጦልኛል። እህቴን ከሞት አስመልጦልኛል። በስሙ ብቻ ማለት ነው የምነግርህ፣ ይሄንን በስሙ ብቻ ሌላ አይደለም። ስለዚህ ከኔ ጋር ያለው ከሁሉ ይበልጣል። ብዙ ጊዜ በህይወቴ ላይ ሰርቷል የጌታ ቃል፣ እግዚአብሔር ስም አድኖኛል። እናም አምኜዋለሁ። መቼም ወደኋላ አልልም። የፈለገም ሴፍ በአንገቴ ብመጣ ወደኋላ አልልም። እስከዛሬ የኖርኩበት ጨለማ ህይወት በቅቶኛል። አሁን የምፈልገው መማር ነው። እሱ ለዛ ደግሞ ጊዜ አለኝ ማለት already ጨርሻለሁኝ። ጥቂት ጊዜ ማለት ከዚህ በኋላ 15 ቀን ወይ ወር ነው የምጀምርበት ቦታ አለ። ያ ነገር ትንሽ ስለራቀኝ ነው። አሁን ግን በአካባቢ ላይ already process አድርገው ሊጀምሩ ነው እና ለዛ ደህንነት ትምህርት ዝግጁ ነኝ። አመሰግናለሁ።
እሰይ ሃይሚ፣ እንጸልይልሻለን። ቅዱሳን ሃይሚን በጸሎታችሁ አስቧት። እግዚአብሔር ረድቷታል። እናት በጸሎታችሁ አስቧት። Okay ጸልዩ። በቃ ስትጸልዩ የሃይሚን ስም እየጠራችሁ ጸልዩ። እግዚአብሔር እንዲያስመልጣት ከክፉዎች ጫና ይበዛል፣ ብዙ challenge ይበዛል። እሷም ያው እስከ ሞት ድረስ የታመንኩ ሆናለሁ ብላለች። ጌታ ይባረክ። እንደው በቃ ይሄን እንደዚህ መስማት፣ እንደው ሰዎች ወንጌልን ተምረው ወደ ህይወት ሲመጡ ከዚህ በላይ ደስታ፣ ከዚህ በላይ ምን ሐሴት በምን ሐሴት እናደርጋለን? እና ሀይሚዬ ተባረኪ፣ እንጸልይልሻለን። እግዚአብሔር ይረዳሻል። እኛ ወንድም እህቶችሽ ነን። እሺ።
ባርኩልኝ። ጌታ ይባርካችሁ። ሁላችሁም ጸጋ ይብዛላችሁ። ያልወሰናችሁ እህት ወንድሞቼ ወስኑ። ህይወት ከክርስቶስ ውጭ የለም። እውነት የመሰለን ነገር ሁሉ እውነት አይደለም። ዓለም ውሸታም ናት። ዓለም ትዋሻለች። ክርስቶስ ቃሉ ግን ያው ነው። ይህን አውቃለሁኝ። አመሰግናለሁ። ተባረኩ።